ግማሽ እውነትና ግማሽ ሙሉ እውነት የሚባል ነገር አለና ዛሬ አቶ በረከት ሙሉ እውነት ይነግሩናል ብለን እናስባለን። በእርሶና በአቶ ደመቀ መካከል የተፈጠረው ነገር ምንድን ነው? እስቲ መነሻው ከዛ እንጀምር እስቲ።
መባረራችንን በማዕከላዊ ኮሚቴ ስብሰባ ሳንገኝ በሚዲያ ሰማን። ለዛውም ደግሞ ተገቢነት የሌላቸው ምክንያቶችን አቅርበው ነው ተባራችኋል የሚል። ይሄ ያው ዝምታ ለበግም አልበጃት ብለን እንድንወጣ ያስገደደን ዝምታችን ፍርሃት አድርገው ወስደውት ከሆነ የምንፈራ ሰዎች አይደለንም። ደመቀ ተነሳ፣ የአማራን መብት እና ጥቅም የሚያስከብር አቅጣጫ የሳት ካንተነህ ማረጋገጫ ብሎ የእሱን ለጠቅላይ ሚኒስቴርነት እንዳልቀርብ ከጠቅላይ ሚኒስቴርነት መውረድ አለብህ እንዳልኩት ከሌሎች ብሔሮች እንዲሆን አደረክ። TPLF ከ principle ኦች ባፈነገጠበት ጊዜ TPLF ን የኔን ያክል የታገለ ሰው የለም። ደመቀ አልታገለም፣ ገዱ አልታገለም፣ ሌላውም ሰው አልታገለም።
ያንን ብልሽት ለማረም እርሶ ምን የእርሶ አንድ አካል ስለነበሩ ምን እርምጃ ወሰዱ?
So እንደ opinion leader የተጫወትኩትን ሚና ከሆነ የምትጠይቀኝ ያደረግኩትን ልነግርህ እችላለሁ። 2002 ክረምት ላይ አቶ መለስ በነበረበት ጊዜ 2003 ክረምት ላይ እንደገና ከመለስ ጋር ተነጋገር። መለስ እሄዳለሁ ይል ነበር ያኔ። አንድ አመት ባከነ፣ 4 አመት ቀረ። የሚተካው አመራር ሁኔታ ያሳስበኝ ስለነበር በቀጥታ ነው ለመለስ ያነሳውለት።
የጽሁፉ ሀሳብ ምን ነበር? ይቅርታ አቶ በረከት።
ኔትወርክ በዝቷል ኢህአዴግ ውስጥ፣ ጥገኛ የጥቅም ቡድኖች መስፋፋት ጀምረዋል። እነዚህ ሀገሪቱንም ድርጅቱንም ያጠፉታል። ይሄን ማቆም አለብን።
የጸጥታውን ጉዳይ የክልሉ መንግስት ኃላፊነት መውሰድ ያልፈለገው ለምንድን ነበረ?
አገር አቋራጭ አውቶቡሶች በስጋት ተውጠው የማይሄዱበት መንገድ የበዛበት ሁኔታ ሲፈጠር፣ ዜጎች በሰላም ወጥተው በሰላም መግባት የማይችሉበት ሁኔታ ሲፈጠር፣ የሚሰቀሉበት፣ ተሰቅለው የሚታረዱበት፣ የሚቃጠሉበት ሁኔታ ሲፈጠር።
እርሶ አለበት የተባለ ሆቴልና መኪና አደጋ እንደደረሰበት፣ መቃጠል፣ መደብደብ እንደደረሰበት ተገልጿል። እና የክልሉ ወጣት በእርሶ ላይ እንዲህ አይነት ስሜት ያደረበት ለምን ይመስሉታል? ለምን እስከ ዛሬ ዝም አሉ? አሁን ይሄ እገዳው ሲመጣ ነው ወይ እንደዚህ አይነት ቅሬታ የሚያቀርቡት የሚል ጥያቄ ሊነሳ ይችላል ብዬ ገምታለሁ። እና ምን ይላሉ?
በቀደም ዶክተር አብይን አግኝቸው ነበር እና ዝም ብለን በዚሁ በተሰማን ስሜት ነው ማናግረው። ገዱን አናግሬው እንደ በረከት የሚያግዘን የለም ብሎኛል እኮ አለ። ምን ልልህ እችላለሁ?
ጥረትን የተጨመላለቀ የቤተሰብና የጓደኛ የጎጆ መውጫ አድርገውታል የሚልም ክስ ቀርቦበታል። እና ጥረት በምን ሂደት ላይ ነበረ? እንደው እንደተባለውስ ጎጆ መውጫ ሆኖ ነበር ጥረት?
በኢትዮጵያ በእኔ ዘመን ነው የ Freedom of Information Act የወጣው፣ የመረጃ ነጻነት ህግ። ጋዜጠኞች መረጃ ያለ ገደብ ማግኘት አለባቸው። መንግስት ምስጢር ብሎ የያዛቸው ወይም ክልከላ ያደረገባቸው ጉዳዮች ካልሆኑ ለብሔራዊ ጥቅምና ደህንነት ሲባል ሁሉ ነገር ክፍት መሆን አለበት ብዬ የ Freedom of Information Act እኔና ሽመልስ ከማል ነን ያዘጋጀነው።
በእርሶ ዘመን ሚዲያዎች ታስረዋል፣ ሚዲያዎች ተሰደዋል፣ ሚዲያዎች ከገበያ እንዲወጡ ተደርገዋል። ሚዲያዎች ቀጥታም ደግሞ ማስታወቂያ እንዳይሰጣቸው በማድረግ የአቶ በረከት እጅ ነበረበት በእንደዚህ አይነት ነገሮች የሚባልም ነገር ነበርና
ስለዚህ ለመሰደዳቸው እኔ ተጠያቂ መሆንበት ምክንያት የለም።
ወደ ምርጫ 97 እንምጣና ምርጫ 97ን ተከትሎ ለደረሱ ችግሮችን በተቃዋሚዎች በጣም ስሞት ይንጠለጠላል፣ ይከሰሳሉ። በወቅቱ ኢህአዴግን ወክለው ከተቃዋሚዎች ጋር ድርድር ያደርጉ ነበርና ከእነሱ ጋር የሚስማሙባቸውን ሀሳቦች መልሰው እየቀየሩ ይክዱ ነበር የሚል ነገርም አለ።
እኔም በመጽሐፌ ላይ እንግዲህ ዶክተር ብርሃኑ በመጽሐፉ እንደሚተማመነው ሁሉ እኔም በመጽሐፌ ነው የምተማመነው። እኔ እኮ ነኝ ከመስከረም ጀምሮ ሙግት በሚዲያ እንዲካሄድ በር የከፈትኩት። ሙግት 97 ምርጫ ከ97 3 ወር ነው የምርጫ ክርክር በህጉ የሚፈቀደው። ክርክሩ የተጀመረው መስከረም ላይ ነው። ብርሃኑ ነጋ አይደለም ክርክር መድረክ የከፈተው፣ እኔ ነኝ።
እሺ አቶ በረከት፣ እውነት 97 የ97 ምርጫ ኢህአዴግ አሸንፏል?
በጣም።
ኮረጆዎች አይሰረቁም ነበር አቶ በረከት?
ኮረጆዎች የተሰረቁባቸው አጋጣሚዎች አሉ። እኔ ራሴ 97 ላይ 32 ቦታዎች ናቸው irregularity የነበረባቸው። 31ዱ አካባቢ ቅንጅት ነው irregularity ውን የፈጠረው፣ አንዱን ኢህአዴግ ነው የፈጠረው።
እንደው አብዛኛው ህዝብ ጋር ያለ ጥያቄ አለ። የምርጫ ቦርዱ በኢህአዴግ ተጽዕኖ ስር ያለ ነው፣ ገለልተኛ የሚባሉትም አካላት ከምርጫው ጋር የተያያዙ በኢህአዴግ ተጽዕኖ ስር ያሉት በመሆናቸው ምርጫው ያን ያህል ንጹህና ገለልተኛ ሊሆን አይችልም ይባላል።
ችግሩ ያለው imbalance አለ በተቃዋሚና በኢህአዴግ መካከል። ኢህአዴግ ለረጅም ጊዜ ጠንካራና ግዙፍ ድርጅት ነበር። ተቃዋሚዎች የተበታተኑና የደከሙ ድርጅቶች ናቸው። በእነዚህ ኃይሎች መካከል የሚካሄድ ምርጫ ውድድር ኢህአዴግ አሸናፊ ሆኖ የሚወጣበት መሆኑ አያጠራጥርም። ችሎታ አለህ አይደል የሚሉኝ የባለቤቴ ታናሽ ወንድም ነው። ለምን ካሜራ ውስጥ እጁ እንዲገባ አላደረኩም? ይሄ ካሜራ መንግስት ወርሶታል። መንግስት የወረሰበት ምክንያት ትክክል ነው፣ ምንም ይሁን ምን።
አቶ ታምራት በምን አይነት ጥፋት ነበር የታሰሩት?
በ88 ዓመተ ምህረት ከአቶ ታምራት ጋር ሂስና ግለ ሂስ አድርገን ነበር በውስጣችን። ከባድ ከመታሰሩ አንድ ዓመት በፊት ከባድ ማስጠንቀቂያ ሰጥተነው በከባድ ማስጠንቀቂያ ነበር የቆየው። መላኩ በደል ይደርስበታል፣ ይጎዳል። አልፎ አልፎ ስንገናኝ ደስ የማይሉ ነገሮች አሉ፣ አታውቀውም ይለኛል። ቅሬታውን ይገልጽልኛል፣ ተጽዕኖ አለብኝ የሚል ነገር።
አቶ በረከት ለጥያቄዎቻችን ምላሽ ለመስጠት ፈቃደኛ በመሆኑት በመጀመሪያ ከልብ አመሰግናለሁ። እስቲ እንደአሁን ያለው ሁኔታ እንዴት እገዳው እንደሰሙና አንዳንድ ነገሮችን ከእገዳው ጋር በተያያዙ ያሉ ነገሮችን ነግረውን እስቲ በዛ እንጀምር።
እንግዲህ ስለ እገዳው የሰማሁት በሚዲያ ነው። እንደዚሁ ከቤተሰብ ጋር ቁጭ ብለን ቴሌቪዥን እያየን እያለ የኢቢሲ ሰበር ዜና ብሎ አቀረበው። ያኔ ነው የሰማሁት። ከ6 ወር በፊት ነው ማዕከላዊ ኮሚቴ ስብሰባ የተሳተፍኩት። በየካቲት ወር ነው። የካቲት ላይ ማዕከላዊ ኮሚቴው ያኔም የማዕከላዊ ኮሚቴ አባል አልነበርኩም። በነባርነት የሚያሳትፉን ስለነበር በነባርነት ብቻ ነው የሄድኩት እና ታስፈልገናለህ፣ መመለስ አለብህ፣ ማዕከላዊነትን ጥሻለሁ ብለህ መርጠንህ እምቢ ስላልክ ጥሻለሁ ብለህ ተናገርና ግለ ሂስ ውሰድና ተመለስ ተባልኩ። እኔ የጣስኩት ነገር የለም፣ አልመለስም። በዚሁ ልክ ታስቀጥሉኝ ከቻላችሁ እቀጥላለሁ አልኳቸው። መጨረሻ ላይ አንዳንዴ እስኪ ተሸነፍ ተሸነፍልን ዛሬ ይሉኛል። እሺ ብዬ በቃ ተሳስቻለሁ፣ መሸነፍ ደስ የሚላችሁ ከሆነ ተሳስቻለሁ፣ በቃ ይሁንበት፣ ተመለስ ካላችሁኝ እመለሳለሁ። ለምነው ነው ተመለስ ያሉ። እንግዲህ ይህን ያክል ጥፋት ያለው ሰው ብለው የሚያስቡ ከሆነ ለምነው ተመለስ ሊሉ አይችሉም። ለምነው ነው ተመለስ ያሉኝ። ተመለስ ታስፈልገናል። ከአንድ ወር በፊት ከአቶ ደመቀ ጋር ተገናኝተን ነበር እና በቃ ይበቃናል፣ የዚህ የባህር ዳር የደብረ ማርቆሱን እንደሰማው ሄጄ አናገርኩት። ለምንድን ነው እንደዚህ የሚሆነው? ለምን በቃ አትተወውም? በጥሮታ ብትወጣ ይሻልሃል አለኝ። ጥሮታማ እወጣለሁ፣ ጥሮታ እወጣለሁ፣ ችግር የለውም። ጥሮታ መውጣት ብቻ አይደለም ማዕከላዊ ኮሚቴውንም አልፈልገውም አልኩት። ከማዕከላዊ ኮሚቴማ አትውጣ አለኝ። እሱ ራሱ አትውጣ፣ ከመንግስት ስራ መውጣት ትችላለህ። አይ እኔ ከሁለቱም አልፈልግም፣ በቃ ይቅርብኝ፣ እንደዚህ የሚሆን ከሆነ ይቅርብኝ አልኩት። አይ ከማዕከላዊ ኮሚቴ ባትወጣ ይሻላል። እንደዚህ ያለኝ ሰው በአንድ ወር ውስጥ አቋሙን ቀይሮ ተባረሃል የሚል ውሳኔ አስፈጽሞ ይነግረኛል። ስለዚህ በእኔ በኩል ችግሩ ከኔ ጋር የተያያዘ አይደለም። የአመራሩ ዝብርቅርቅ ያለ አካሄድ ስላለ የተፈጠረ ችግር ነው። ለማንኛውም ግን ያው ከሚዲያ ነው የሰማሁት።
በወቅቱ የሰማሁት ነገር ምንድን ነበር?
ብዙም አልተሰማኝም። ቤተሰቦቼ አንድ ላይ ስለነበርን ብዙ ሰዎች እንደሚጎዱ ይገባኛል። ብዙም አልተሰማኝም። የብአዴን ማዕከላዊ ኮሚቴ unpredictable እንደሆነ አውቀዋለሁ። በጣም ብዙ unpredictable ነገሮች እንደሚያደርግ፣ ስለዚህ unpredictable ነው። ያው humiliate ለማድረግ ነው የፈለጉት፣ ለማዋረድ ነው የፈለጉት። የማዋረድ አካል ነው። ግን የሚያዋርድህ ሰው አይደለም፣ የሚያዋርድህ ስራ ነው። ስለዚህ የሚያዋርድ ስራ ያልሰራው ሰው እነሱ ለማዋረድ ስለፈለጉ ብቻ ለምን እጨነቃለሁ? ያው publicly ስለወጡ መልስ መስጠት ነበረብኝ። እንግዲህ እንደምታየው ላለፉት 6 ወራት ከሚዲያ ርቄያለሁ።
ስለ እኔ ብዙ ነው የተባለው። ከሚዲያ የራኩበት ምክንያት ሁለት ነው። አንደኛው አገሪቱን የሚመሩት ባለቤቶች አሉ፣ በባለቤትነት የተመደቡ ሰዎች አሉ። እኔ በግል ህይወት ውስጥ ነው ያለሁት። በግል ህይወት ያለው ሰው ከምርምርም ጥናትና ምርምር ስሰራ ነበር፣ ከሱም ወጥቻለሁ። በግል ህይወት ነው የምኖር ያለው። ስለዚህ ወይ እንደ ቃል አቀባይ ወይ እንደ መንግስት ኃላፊ ተነስቼ ብድግ ብዬ መግለጫ የምሰጥበት ምክንያት የለኝም። ስለዚህ ስለ እኔ የሚባሉት ነገሮች በሙሉ በጊዜ ሂደት ይጠራሉ ብዬ ዝም ማለት ነው የመረጥኩበት ሁኔታ ነው ያለው። ሁለተኛው ችግር የነበረው ዝም ለማለት የተገደድኩበት ምክንያት ከተናገርኩ ሁለት መንገድ ይዤ ነው መናገር ያለብኝ። ወይም ሙሉ እውነት ይዤ መናገር አለብኝ፣ የማውቀውን ሁሉ አንድም ሳላስቀር መናገር አለብኝ። ይሄ ለሁላችንም ይጠቅማል ብዬ አላስብም። በደንብ በደንብ በዝርዝር የምታብራራበት ሁኔታ ከሌለ በስተቀር misunderstood ሊሆን የሚችል ብዙ ነገር ሊቀሰቅስ ይችላል። ሙሉ እውነት ይውጣ ከተባለ ስለ ሁሉም ሰው ስለ ሁሉም ጉዳይ መናገር ይቻላል። ይህን አላደርግም ካልኩ ደግሞ ግማሽ እውነት ነው የምናገረው። ግማሽ እውነት ደግሞ እኔንም ታማኒነት ያሳጣኛል። ለህብረተሰቡ ግማሽ እውነት ነግረህ ዝም ልትል አትችልም፣ ይገነዘበዋል። ስለዚህ ሙሉ እውነትም ግማሽ እውነትም መናገር የተቸገርኩበት ጊዜ ነው። ስለዚህ ዝም ብዬ ነው የተቀመጥኩት። እኔም ጓደኞችም ዝም ብለን ነው የተቀመጥነው። በቃ በዚህ ሁኔታ በተከታታይ በተከታታይ የሚቆሰቁሱን እነሱ ናቸው። በተከታታይ በመጨረሻ መባረራችንን በማዕከላዊ ኮሚቴ ስብሰባ ሳንገኝ በሚዲያ ሰማን። ለዛውም ደግሞ ተገቢነት የሌላቸው ምክንያቶችን አቅርበው ነው ተባራችኋል የሚሉ። ስለዚህ መልስ መስጠት አለብን። ይሄ ያው ዝምታ ለበግም አልበጃት ብለን እንድንወጣ ያስገደደን ዝምታችን ፍርሃት አድርገው ወስደውት ከሆነ የምንፈራ ሰዎች አይደለንም። ይህንን እንዲያውቁት እንፈልጋለን። ይህን እንዲያውቁት እንፈልጋለን። ስለዚህ ከዝምታ ወጥተን መብታችንን ማስከበር ጀምረናል። ክብር ያለን ሰዎች ነን። ለራሳችን ክብር አለን። ለራሱ ክብር የሌለው ሰው ካለ ፈርቶ መሽቆጥቆጥ ይችላል። እኛ ለራሳችን ክብር አለን። ለክብራችን ስንል ወጥተን መናገር አለብን ብለን ወጥተን መናገር ጀምረናል።
እሺ፣ እንግዲህ ግማሽ እውነትና ግማሽ ሙሉ እውነት የሚባል ነገር አለና ዛሬ አቶ በረከት ሙሉ እውነት ይነግሩናል ብለን እናስባለን። ለዛም ነው የመጣ ነውና ቅድም ባነሱልኝ ጉዳይ ላይ አቶ ደመቀ ከአንድ ወር በኋላ ሀሳባቸውን ቀይረው የሚል ነገር አንስተዋል እና በእርሶና በአቶ ደመቀ መካከል የተፈጠረው ነገር ምንድን ነው? እስቲ መነሻው ከዛ እንጀምር እስቲ።
እኔ በበኩሌ ግላዊ ነገር የለኝም፣ እሱም አለው ብዬ አላስብም። በግል ደረጃ እስከ ቅርብ ጊዜ ድረስ አልነበረንም። በመድረክ እንጨቃጨቃለን፣ እንከራከራለን፣ እንሟገታለን። ስራ ላይ ድክመቶች በምናይበት ጊዜ ድክመቶቹን እያነሳን የምንናገርባቸው ሁኔታዎች አሉ። በልዩ ልዩ ጉዳዮች ላይ እንከራከራለን። በኢህአዴግ ውስጥ ያሉ ብዙ አከራካሪ ጉዳዮች አሉ። እንደሚታየው ኢህአዴግ ጤና ካጣ ሰንብቷል፣ ከራርሟል። ጤና ባጣ ድርጅት ውስጥ ስንኖር እንግዲህ አሁን አሁን ያለው የተበላሸ ነገር በመጣበት ሁኔታ በውስጣችን ብዙ ክርክር የሚቀሰቅሱ ነገሮች አሉ። ዝም ብለህ ማታያቸው ማታሳልፋቸው። ስለዚህ ጥያቄዎች እናነሳለን። ይሄ ለምን ይሆናል? ይሄ ለምን አይሆንም? እንከራከራለን። ተሀድሶ ያስፈልገናል አያስፈልገንም? እንከራከራለን። ያለፉትን 6-7 ዓመታት ከ2003 ጀምሮ መታደስ ያስፈልገናል ብዬ በጽሁፎች አቅርቤያለሁ። ጽሁፎቹን ላሳያችሁ እችላለሁ። 10-15 ጽሁፎች አሉ። መታደስ ያስፈልገዋል፣ ኢህአዴግ መለወጥ አለበት የሚል። እነዚህ ሁሉ ጽሁፎች አንድም ተቀብለናቸዋል ብለው ይተኙባቸውና ይገሏቸዋል፣ ኦር አንቀበላቸውም ይላሉ። አብዛኛውን ጊዜ መጀመሪያ ላይ ተሀድሶ አያስፈልገንም፣ ጥሩ ሁኔታ ላይ ነው ያለነው፣ በእድገት ውስጥ ነን፣ ወደፊት በመራመድ ውስጥ ሆነን ራሱ አቶ ደመቀ የሚጠቀምባቸው ቃላት ናቸው እነዚህ። እና በዚህ አይነት መንገድ እውነታውን ልንደብቀው አንችልም። ይሄ ሀገር ጥሩ ጀምሯል፣ ልናስቀጥለው አልቻልንም፣ ለውጥ እናምጣ። ልዩነታችን ከዚህ ጋር ለውጥ አያስፈልግም ነበር የሚሉት።
የነበረው እንደነበረ መቀጠል አለበት። እኔ ብዙ ነገር መበላሸት ጀምሯል፣ ጓደኞችም ብዙ ነገር መበላሸት ጀምሯል እንላለን። ይህን ማስታገስ፣ ማሻሻል፣ ማስተካከል አለብን እንላለን። ብዙ መደማመጥ አልነበረም። ለመጨረሻ ጊዜ የተጨቃጨቅነው በመድረክ በኮንፈረንስ ላይ ነው። ኮንፈረንስ ላይ ስለ አቶ ደመቀ አልተናገርኩም። እኔ መጀመሪያ ሲጀምር በየመድረኩ ምሰማው ጥላቻ ስለነበር ይሄ የህዝብ ለህዝብ ግጭት የሚቀሰቅስ የጥላቻ ዘመቻ ይቁም፣ የጥላቻ ዘመቻ ይቁም፣ በጣም አደገኛ መንገድ ይዘን ነው እየሄድን ያለ ነው የሚል ነገር አነሳለሁ። እዚህ ለምን እንደዚህ ትላለህ? ጥላቻ መስበክ ጥሩ ነው ልል አልችልም። የጥላቻ ዘመቻ ይቁም ነው ያልኩት። ደመቀ ተነሳ፣ የአማራን መብት እና ጥቅም የሚያስከብር አቅጣጫ የሳት ካንተነህ ማረጋገጫ ብሎ የእሱን ለጠቅላይ ሚኒስቴርነት እንዳልቀርብ ከጠቅላይ ሚኒስቴርነት መውረድ አለብህ እንዳልኩት ነባሮቹ፣ እኔም ብቻ ሳይሆን ነባሮች፣ የብአዴን ነባሮች orphan አድርጋችሁናል፣ ሌሎቹ ለየልጆቻቸው ይሟገታሉ አለን። እንደዛ ልትል አትችልም። እኛ እኮ ነን ጠቁመን ወደ ምክትል ጠቅላይ ሚኒስትርነት ኃላፊነት እንድትመጣ ያደረግነው። ስለዚህ ባመንበት ጊዜ እንጠቁማለን፣ ባላመንበት ጊዜ አንጠቁምም። የመጠቆም መብት ደግሞ የኛ ብቻ አይደለም፣ ህዝብ ሰው ነው። ተሻምተን ነው የምንጠቁመው እድል አግኝተን። በዚህ ደረጃ ትክክል አይደለም፣ ተከራከር ነው። ከሌሎች ብሔሮች እንዲሆን አደረክ፣ እንዲህ አደረክ፣ እንዲህ አደረክ፣ እንዲህ አደረጋችሁ፣ ይሄ ትክክል አይደለም ተባባልን። ያን ተባብለን መልስ በመድረክ ሰጠን። ስላነሳው ነው መልስ ለመስጠት የተገደድነው። እኛ አይደለንም ገፍተን ያነሳ ነው፣ እሱ ነው ያነሳው። መልስ ሰጠን። ግን ገርሞኛል፣ የለአማራ መብት ጥብቅና አትቆሙም የሚል ጥያቄ በዚህ መልክ ነው የቀረበልን። አልፎ አልፎ ከ TPLF ጋር ተሻርካችሁ እንዲህ ታደርጉናላችሁ፣ እንደዛ ታደርጉናላችሁ፣ ለ TPLF ነው ጥብቅና የምትቆሙት የሚባል ነገር ይቀርባል። እኔ ለሀቅና ለ principle ኦች ነው የምቆመው። TPLF ከ principle ኦች ባፈነገጠበት ጊዜ TPLF ን የኔን ያክል የታገለ ሰው የለም። ደመቀ አልታገለም፣ ገዱ አልታገለም፣ ሌላውም ሰው አልታገለም። TPLF በመርህ ላይ በቆመበት ጊዜ TPLF ን ደግፌ ቆሜያለሁ። Principle ኦች ነው የሚገዙኝ። ሰው፣ ብሔር፣ ጥላቻ፣ ፍቅር አይደለም የሚገዛኝ፣ መርሆች ናቸው። Standing መመሪያዎቼ መርሆቼ ናቸው። ከመርሆቼ ጋር ከትክክለኛዎቹ መርሆች ጋር የሚሄድ ሆኖ ከተሰማኝ ብአዴን ይሁን ህወሓት ደግፋለሁ። አንደኛው ጉዳይ ይሄ ነው። ስለዚህ በሌላ መንገድ ሊያዛምዱኝ ካልሆነ በስተቀር በ principle ኦች ጉዳይ ላይ ከሆነ ከነርሱ በላይ እኔ ታግያለሁ። ከነርሱ በላይ ከ TPLF ጋር ተለያይቻለሁ። ከኔ በላይ principled ባልሆኑ ጊዜዎችና ጉዳዮች ላይ ከ TPLF ጋር አብረው ቆመዋል። ይህን አውቃለሁ። መርህን ያልተከተለ ወዳጅነት እነሱ ነው የነበራቸው፣ እኔ አይደለሁም። መርህን TPLF ን ለማስደሰት ሲናገሩ የነበረ TPLF ያመጣውን አቋም እኔን የሚቀጠቅጥ አቋም በመጣ ጊዜ ሁሉ ደግፈው የሚቀጠቅጡ እነሱ ናቸው የነበሩት። TPLF እንዲያምናቸው ይህንን እያንዳንዱን አጀንዳ ይዘን ብንናገር ላቀርበው እችላለሁ። ምፈራበትም የምሸማቀቅበትም ጉዳይ አይደለም። አውቀዋለሁ ሁሉን ነገር፣ ኢህአዴግ ውስጥ ነበርኩ። እኔ በ principle ኦች ነው ተገዝቼ የኖርኩት። Principle ኦቹን የካዱት እነሱ ናቸው።
እሺ፣ ሰሞኑ እንግዲህ በሰጡት ግልጽ ደብዳቤ፣ በጻፋችሁ ግልጽ ደብዳቤ ላይ እንግዲህ የአማራ ክልል አመራሮች ተበላሽተዋል ሲሉ አንስተዋል እና እርስዎና አቶ ታደሰ አንስታችኋል። ይህን ያሉበት ዋና ምክንያት ምንድን ነው? ይህን ከማለትዎት በፊት የብአዴን አመራር ለማረም ምን ያህል ሄደዋል? በእርሱ በኩል የተወሰደ እርምጃ ነበር?
እንግዲህ እኔ ተበላሽቷል የምለው አካል አሁን የአማራ ክልል ስለሆነ ነው። በእነሱ በኩል የተጀመረ የተሰጠ መግለጫ የተወሰደ እርምጃ ስለነበር ለዚህ ምላሽ ስለምሰጥ ነው እንጂ የብአዴን አመራርን ለይቼ አይደለም ተበላሽቷል ምለው። በአጠቃላይ የኢህአዴግ አመራር ተበላሽቶ ነው የከረመው። በአጠቃላይ የተበላሸ አመራር የለንም ብሎ የሚኩራራ ድርጅት ሊኖር የሚችል አይመስለኝም። ከጫፍ ጫፍ ነው ብልሽት ያለው። በአመራር ደረጃ serious ቀውስ ነው ያለው። ይሄ በኃይለማርያም የአመራር ዘመን የታየ ነው። ይሄ በደመቀ የአመራር ዘመን የታየ ነው። ይሄ በአባይ ወልዱ የአመራር ዘመን የታየ ነው። ይሄ በሙክታር ከድር ጊዜ የታየ ነው። እነዚህ ባሉበት ጊዜ ሁሉ የኢህአዴግ አመራር ተበላሽቷል ብዬ አቅርቤያለሁ። ስለዚህ የኢህአዴግ አመራር የመበላሸት ጉዳይ አንድና ሁለት የሚያባብል አይመስለኝም። የአማራ ክልል አመራር የኢህአዴግ አመራር አልነበርኩም ካላለ በስተቀር ብልሽቱን ሊክድ የሚችል አይመስለኝም። ስለዚህ ሁሉንም የሚመለከት ብልሽት ነው ያለው።
ያንን ብልሽት ለማረም እርስዎ ምን የእርስዎ አንድ አካል ስለነበሩ ምን እርምጃ ወሰዱ?
ይሄንን እንግዲህ በግልጽ እነግርሃለሁ። በበኩሌ ያው በየትኛውም ጊዜ በተወሰነ ጊዜ ብአዴን ምክትል ሊቀመንበር ሆኜ ከማገልገሌ በስተቀር ግፋ ቢል የፖሊት ቢሮ አባል ሆኜ ብቻ ነው የሰራሁት ለረጅም ጊዜ። ነገር ግን ስራዬ ትግል ነው። ራሴን ለማሳደግ ሞክራለሁ። በጉዳዮች ላይ ያገባኛል ብዬ እሳተፋለሁ፣ አነባለሁ፣ ለመተንተን እሞክራለሁ። ስለዚህ active ተሳታፊ ነኝ። Active በ opinion leader ከሚባሉት፣ not የ formal leader position የሊቀመንበር ምክትል ሊቀመንበርነቱ ባይኖርም opinion leader ከሚባሉት ሰዎች አንዱ ነኝ ብዬ አምናለሁ። So እንደ opinion leader የተጫወትኩትን ሚና ከሆነ የምትጠይቀኝ ያደረግኩትን ልነግርህ እችላለሁ። 2002 ክረምት ላይ አቶ መለስ በነበረበት ጊዜ ለመጀመሪያ ጊዜ ኢህአዴግ ችግር ላይ እንደወደቀ፣ እየተበላሸ እንደመጣ ማንሳት ጀምሬ ነበር። ያን ያነሳሁበት ምክንያት እኔ ኢህአዴግ ጽህፈት ቤት ነበር የምሰራው። ኢህአዴግ ጽህፈት ቤት እየሰራሁ አራቱን ድርጅቶች እከታተል ነበር። አራቱን ድርጅቶች ስከታተል ሁሉም ድርጅቶች ጽህፈት ቤቱ ለሚያቀርባቸው ጥያቄዎች ምላሽ አይሰጡም፣ እኩል ምላሽ አይሰጡም። ያኔ ብአዴንና ደቡብ የተሻለ ምላሽ ይሰጡ ነበር። ኦህዴድና TPLF ምላሽ አይሰጡም። ይህ ሁኔታ strategic ጉዳት እንደሚያመጣ መገንዘብ ጀመርኩ። ሁሉም ድርጅቶች ለኢህአዴግ ጽህፈት ቤት ተገቢውን ሪፖርት የማያቀርቡበት ሁኔታ ካለ፣ ተመካክረን ማንሰራበት ሁኔታ ካለ ይሄ ድርጅት ሄዶ ሄዶ ወደ ብልሽት ያመራል የሚል ስጋት ነበረኝ። እስከዛ ጊዜ ድረስ ብአዴን strictly ደንቡን ተከትሎ ነበር የሚሄደው። ይህንን ሁኔታ ከታዘብኩ በኋላ ከአቶ መለስ ጋር discuss አድርጌያለሁ። ጥሩ አይደለም፣ ኢህአዴግ አባል ድርጅቶቹ የሚሄዱበት መንገድ ሁሉ ጥሩ አይደለም፣ መስተካከል አለብናል። ወረቀት እንጻፍ ተባለ። ችግሮቹን መሰረት አድርጌ ወረቀት ጻፍኩ። እንደ ጽህፈት ቤት ኃላፊ መጠን ወረቀቱን ቀረበ ለስራ አስፈጻሚ ኮሚቴ። ብዙ ችግሮች አሉ እንስተካከል የሚል ወረቀት ነው። ለመጀመሪያ ጊዜ በኢህአዴግ ታሪክ ይህን ወረቀት ማን የጻፈው ተብሎ ጥያቄ ቀረበ። በኢህአዴግ ጽሁፍ ከየትም ይምጣ ከየት ሀሳብ ይከበራል እንጂ ማነው ባለቤቱ ተብሎ ከባለቤቱ ጋር ተያይዞ አይታይም። ለመጀመሪያ ጊዜ ነው የምልህ የጻፍኩትን ጽሁፍ ማን የጻፈው ብሎ የስራ አስፈጻሚ አባላት ይጠይቃሉ። ያኔ ይሄ በጣም አደገኛ አደገኛ ነው፣ ጎጂ ነው በሚል ትክክል እንዳልሆነ ቀረበ። ያ ተቀብለነዋል። ይህን ጽሁፍ የጻፈው ማን እንደሆነ ሳይጠየቅ እንለፍ ተባለ፣ አለፈ። ነገር ግን አብዛኞቹ በጸጥታ ነው ያለፉት። ብአዴን ስራ አስፈጻሚ በለው ብዙዎቹ የኢህአዴግ ስራ አስፈጻሚ አባላት የጠየቁትን ሰዎችም ለመገሰጽ ድፍረቱ አልነበራቸውም። ያ ጽሁፍ ባለቤቱ መጠየቅ ከጀመረ እንደሚሞት ግልጽ ነበርኩ። ሀሳቡን መውሰድ ሳይሆን ያመጣው ማን ነው የሚለው ነገር መወሰድ ሲጀምር ሀሳቡ እንደሚሞት ታውቀዋለህ። መልእክቱን ሳይሆን መልእክተኛውን በመምታት ነው የምታቆመው። ከዛ በመቀጠል አንድ አመት ቆየን። 2003 ክረምት ላይ እንደገና ከመለስ ጋር ተነጋገር። መለስ እሄዳለሁ ይል ነበር ያኔ። አንድ አመት ባከነ፣ 4 አመት ቀረን። የሚተካው አመራር ሁኔታ ያሳስበኝ ስለነበር በቀጥታ ነው ለመለስ ያነሳውለት። 4 አመት ቀርቶሃል አንተም፣ እኛም ከ4 አመት በኋላ እንሄዳለን። ይችን ሀገር በደንብ የሚመራ ሰው ሳናዘጋጅ ጥለን ልንሄድ ነው። ለኢትዮጵያ የሚመጥን ኃይል ሳንፈጥር ልንሄድ ነው። ምን እናድርግ? እንደገና ሌላ ጽሁፍ እንጻፍ ተባባል። ሌላ ጽሁፍ ጻፍ ጻፍክ ተባልኩ፣ ጻፍኩ። ሌላ ጽሁፍ ጻፍኩ። ያ ጽሁፍ ለኢህአዴግ ስራ አስፈጻሚ ቀረበ።
ህዳር ታህሳስ 2004 ማለት ነው ቀረበ። ስራ አስፈጻሚው ከአንድ ዓመት በኋላ እንደገና በጸሐፊው ላይ አነጣጥሮ ተወያየ።
የጽሁፉ ሀሳብ ምን ነበር? ይቅርታ ትብርክ።
ኔትወርክ በዝቷል ኢህአዴግ ውስጥ፣ ጥገኛ የጥቅም ቡድኖች መስፋፋት ጀምረዋል። እነዚህ ሀገሪቱንም ድርጅቱንም ያጠፉታል። ይሄን ማቆም አለብን፣ መታረም አለብን፣ some sort of የእርማት እንቅስቃሴ ያስፈልገናል የሚል ጽሁፍ ነው። ሁሉም ሰው በጸሐፊው ላይ ተረባረበ። ሁሉም ሰው ነው። ከዛ ተጣላን። ይሄ ስራ አስፈጻሚ ለእኔ ደረጃውን በጣም ዝቅ ብሎብኛል። ወደ ከማውቀው ስራ አስፈጻሚ እየወረደ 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 የመጣ ያኔ ነው በቃ ይበቃኛል፣ ከዚህ ድርጅት ጋር ጉባኤ ላይ አስፈጽመዋለሁ ውሳኔን ብዬ ወሰንኩ። ይበቃኛል ከስራ አስፈጻሚ ኮሚቴ። ይሄ በ2004 የቀረበ ጽሁፍ አሁን በዚህ ዓመት ታህሳስ ላይ ሽፈራው ሽጉጤ ይዞት መጣ። ይዞት መጣና ከ6 ዓመት በፊት የተጻፈው ጽሁፍ፣ ይኸው ጽሁፍ ስለ ችግራችን የተናገረው ጽሁፍ ትክክል ነበር፣ ያኔ ብንቀበለው ኖሮ ብሎ መጣ። በዚህ በታህሳሱ ስብሰባ ላይ አመራሩ አንድን ጽሁፍ አንብቦ ለመረዳት 6 ዓመት ወሰደበት። ያን ያክል ነው ችግር የነበረው። 6 ዓመት፣ ከ6 ዓመት በኋላ ነው ትክክል ነበር ብሎ የሚመጣው። በእነዚህ 6 ዓመታት የቆመ ትግል የለም። ያው ትወጣ ገባ የምትልበትም ሁኔታ ቢኖር በውስጥ ትገባለህ። ኢህአዴግን የሚያክል ትልቅ ድርጅት ዝም ብለህ መቼም abandon ልታደርገው አትችልም። እዚህ ትንሽ ቀዳዳ ሲከፈት በዛች ቀዳዳ ትሞክራለህ። እዚህ ተስፋ ስታይ በዛች ተስፋ ትሞክራለህ። አገር ነው። ኢህአዴግን የሚተካ ሌላ ፓርቲ የተዘጋጀ የለም። ሰው የሚቻለውን ሁሉ አድርገህ ኢህአዴግ ጠንክሮ እንዲሄድ ለማድረግ የምታደርገው ጥረት ነው መጠንከር ያለበት። እና በዚህ ደረጃ በእኔ ግምት ለረጅም ዓመታት ነው ለማስተካከል ጥረት ያደረግኩት። ግን ብዙ ሰው ወንበሩንና የዛሬዋን ህይወቱን የዕለት ውሎውን ነው የሚያየው። ዛሬ የሚባል ነገር ነው የሚያየው። አገር የሚባል ህዝብ የሚያስብ ትንሽ ሰው ነው። ህዝብ የሚባል የሚያስብ ትንሽ ነው። ነገ ሌላ ቀን ነው ብሎ የሚያስብ ሰው የለም። ነገ ተጠያቂነት ይኖራል ብሎ የሚያስብ ሰው የለም። በቃ በዚህ ሁኔታ ያደረግከው ጥረት በሙሉ ይከሽፋል። ስለዚህ በውስጥ ሆኜ ከመሞከር ቦዝኜ አላቅም። ነገር ግን የሚቻለኝን ያክል ሞክሬ እንትን አላለም። ወደ ውጭ ለምን አልወጣህም? ወደ ውጭ ለመውጣት 2007 ነበር የወሰንኩት። በመጽሐፍ ነው እወጣለሁ ያልኩት። መጽሐፉን ማሳተም ምን ማለት ጊዜ ወሰደ። አሁን መጽሐፉ ታትሞ ደርሷል። ወደ ውጭ ወጥቻለሁ። ግን በመጽሐፉ አይደለም ወደ ውጭ የወጣሁት። የአማራ ክልል የብአዴን አመራሮች በሚዲያ ሲመጡ ነው ወደ ውጭ የወጣሁት። ስለዚህ እነሱ በጀመሩት ነው ምላሽ እየሰጠሁ ያለሁት።
እሺ፣ እንግዲህ አሁን በጸጥታው ላይ እምነት ስላላደረቦት ወይም ስላልተማመኑ ከማዕከላዊ ስብሰባ እርሶም ሆነ አቶ ታደሰ እንደቀራችሁ ነው የገለጻችሁትና የጸጥታውን ጉዳይ የክልሉ መንግስት ኃላፊነት መውሰድ ያልፈለገው ለምንድን ነበረ?
እሱን ማብራራት ያለባቸው እነሱ ናቸው። ማብራራት ያለባቸው እነሱ ናቸው። የሚቆጣጠሩት ሁኔታ የለም እኮ። ይሄ በእነሱ ብቻ አይደለም፣ በብዙ ክልሎች ተመሳሳይ ችግር አለ። አመራሩ የሚቆጣጠረው ነገር የለም። የቪጂላንቴ አስተዳደር የሚባል ነገር ነው ያለው በየቦታው። የቪጂላንቴ አስተዳደር፣ መንግስት ሲደክም የሚመጣ አስተዳደር ነው የምናየው ያለን። አገር አቋራጭ አውቶቡሶች በስጋት ተውጠው የማይሄዱበት መንገድ የበዛበት ሁኔታ ሲፈጠር፣ ዜጎች በሰላም ወጥተው በሰላም መግባት የማይችሉበት ሁኔታ ሲፈጠር፣ የሚሰቀሉበት፣ ተሰቅለው የሚታረዱበት፣ የሚቃጠሉበት ሁኔታ ሲፈጠር፣ ይሄ በሁሉም የሀገራችን ክፍል ከጊዜ ወደ ጊዜ ያለው ሁኔታ አሳሳቢ እየሆነ እንደመጣ ማየት የሚቻልባቸው ሁኔታዎች ናቸው ያሉት። እና አማራ ክልል የህግና የጸጥታ ጉዳይ serious ፈተና ገጥሞታል።
እርሶ አለበት የተባለ ሆቴልና መኪና አደጋ እንደደረሰበት፣ መቃጠል፣ መደብደብ እንደደረሰበት ተገልጿል። እና የክልሉ ወጣት በእርሶ ላይ እንዲህ አይነት ስሜት ያደረበት ለምን ይመስሉታል?
እንግዲህ የክልሉ ወጣት መድረክ ከፍቶ ያናገረኝም ወጣት ወይም በመድረክ ያገኘኝ ደብረ ማርቆስ አካባቢ ወጣቶች አላገኙኝም።
ሌሎች አካባቢዎች ጎንደር ላይ በነበሩ ችግሮች ከወጣቶች ጋር ተወያይቻለሁ። ቁጭ ብለን በተነጋገርንባቸው ጊዜዎች ሁሉ በስነ ስርዓት ተነጋግረን በችግር ጊዜ ተግባብተን የወጣንባቸው ሁኔታዎች አሉ። ስሜታቸው የተጋጋለበት ወቅት ደግሞ በሚኖሩበት ጊዜ የተለያዩ መንፈሶች፣ ያልሆኑ ያልተገቡ አቋሞች የያዙባቸው ወቅቶች እንዳሉ አውቃለሁ። ትልቁ ነገር ግን እንግዲህ ይሄ ስርዓት ነው። ይሄ failure የስርዓት failure ነው። የስርዓት failure ከሆነ በግለሰብ ሊላከክ የሚችል failure አይደለም፣ የስርዓት failure ነው። ስለዚህ የስርዓቱ አካላት የሆኑትን ሰዎች በሙሉ ተጠያቂ የሚያደርግ failure ነው። Failure ም እስከሆነ ድረስ ለይተህ እዚህ ስርዓት ውስጥ ያሉትን ሰዎች ሁሉ በአንዳች ምክንያት ለይተህ አንድን ሰው ሁለትን ሰው የብአዴን ነባሮችን ብቻ ነጥለህ ተጠያቂ የምታደርግበት ሁኔታ በመሰረቱ ፍትሐዊነት የለውም። የስርዓት failure ስለሆነ ስርዓቱ failure ለምን መጣ ብሎ መገምገም ይጠይቃል። ዋናው ጉዳይ ምንድነው? ወጣቶች ጥያቄያቸው ብዙ ነው። ልንመልስላቸው ይገባ የነበረ ጥያቄ ብዙ ነው። ይህን ጥያቄ የሚመልስ አመራር የለም። ልማቱን በተጀመረው መንገድ ማስቀጠል የቻለ አመራር የለም። ልማቱን ወደ ወጣቶቹ ማድረስ የቻለ አመራር የለም። ስለዚህ ቅሬታ አላቸው። Serious ጥያቄዎች አሏቸው። እነዚህን ጥያቄዎች የሚመልስላቸው አጥተዋል። ሊመልሱላቸው የሚገባ ሰዎች ሳይመልሱ ሲቀሩ እከሌ ነው ያልመለሰላችሁ ብለው ወደ ግለሰብ ነው የሚመሯቸው ያሉት። እኛ አይደለንም ያልመለስንላችሁ፣ እኛማ ልንመልስላችሁ ሞክረናል እንዳይሉ በተጨባጭ የሚሰሩት ነገር የለም። ቢሰሩ እኮ ወጣቱ ወደ ልማት ይገባል። ኃላፊነቱን የያዘው የክልል አመራር ቢሰራ ይሄ ወጣት ትልቅ አቅም ነው። ከክልሉ አልፎ ለሌላ ሊተርፍ የሚችል ወጣት ነው። አቅጣጫ ስተው አንድ ጊዜ ከትግራይ ጋር ሊያጣሉት ይሞክራሉ፣ አንድ ጊዜ ከእኔ ጋር ሊያጣሉት፣ ከነባሮች ጋር ሊያጣሉት ይሞክራሉ። አካሄዱ ትክክል አይደለም። ስላልሰሩ የተፈጠረ ችግር ነው። ስለዛ ክልል ስላለ ስንፍና ልነግርህ እችላለሁ። ስለ አመራሩ ስላለ ስንፍና ልነግርህ እችላለሁ። እንዲህ እንዲህ አድርጋችሁ ወረቀት ብትጽፉ ስላቸው እኮ፣ ብትጽፉና ብታወያዩ ስላቸው እባክህ አንተ ጻፈው ነው የሚሉኝ እኮ። ሀሳብ ሰጥተሃቸው ያንን ሀሳብ አንተ ስላመጣኸው ለምን አትጭረውም፣ አንተ አትሞነጫጭረውም ብሎ መልሶ ወደ አንተ የሚሞክርም ሰው የለም። አብዛኛውን ህይወታችንን ያሳለፍነው እሺ እንግዳው እምቢ ካላችሁ እንሞክረዋለን ብለን እኛ ነን የምንጽፈው የምንሞክረው። ስንፍና መዓት ነው እዛ ክልል ውስጥ በአመራር ደረጃ ያለ ስንፍና መዓት ነው። ለዚህ ታታሪ ህዝብ የሚመጥን ትጋት አይቼ አላቅም። አሁን እኔን ተጠያቂ ለማድረግ ይሞክራሉ። እንናገር እስኪ፣ የስራ ባህላችንን መነሻ አድርገን እንናገር።
ምናልባት አቶ በረከት አሁን እንደዚህ አይነት ችግር እንደነበረ አመራሮች ሲናገሩ አብዛኞቹ ጋር ጥያቄ ይነሳል ብዬ የማስበው ነገር አለ። ለምን እስከ ዛሬ ዝም አሉ? አሁን ይሄ እገዳው ሲመጣ ነው ወይ እንደዚህ አይነት ቅሬታ የሚያቀርቡት የሚል ጥያቄ ሊነሳ ይችላል ብዬ ገምታለሁ። እና ምን ይላሉ? እርምጃ መውሰድ አይችሉም ነበር? እሱ አመራር ነበሩ፣ ከፍተኛ አመራር ስለነበሩ እርምጃ መውሰድ አይችሉም ነበር?
የኔ ስራ በሀሳብ መታገል ነው። አስተዳደራዊ እርምጃ ለመውሰድ የምችልበት አንዳችም እድልም ችሎታም አልነበረኝም። በሀሳብ መታገል ነው። እንደገለጽኩልህ opinion leader ነኝ። Administrative leader አይደለሁም። I'm an opinion leader። በ opinion ነው የምመራው። በ opinion ነው influence ለማድረግ የምሞክረው። ጓደኞችም እንደዛ ናቸው። Opinion leaders ነን እኛ። አስተዳደራዊ ኃላፊነት የያዘ አንድ ሰው እንኳ ቢኖር በመካከላችን እሱም በ opinion ካልሆነ በስተቀር በግሉ እንደፈለገ እያደረገ የሚሄድበት ስርዓት አልነበረንም። ስለዚህ እርምጃ ለመውሰድ አይደለም፣ በሀሳብ ደረጃ ለመታገል ከሆነ የድርጅቱ ቃለ ጉባኤዎች እኮ አሉ። ቃለ ጉባኤዎቹ ሊታዩ ይችላሉ። በሀሳብ ደረጃ ያቆየነው ነገር በመጨረሻ ወደ ውጭ መውጣት የሚባለው በሁለት መንገድ ነው። ከድርጅቱ ጋር ራስን መነጠል፣ አልተመቸኝም፣ ብዙ ነገር ተበላሽቷል፣ ኃላፊነት አልወስድም ብለህ መውጣት ነው። ይህንን ለማድረግ ሞክሬያለሁ። እንዳልጨክን ያደረጉኝ sentimental attachment ከድርጅቱ ጋር ያለ መሆኑ፣ በ sentiment ደረጃ በመንፈስህ ማትቆራረጥባቸው አይነት ሁኔታዎች መኖራቸው ነው አንደኛው። በሁለተኛ ደረጃ ያው መጽሐፉ 2007 ነው የጻፍኩት። ስለዚህ 2007 በመጽሐፍ ደረጃ ህዝቡ እንዲያውቀው አደርጋለሁ የሚል ሀሳብ ነው የነበረኝ። ስለዚህ ዝም አላልኩም። መውጣት በነበረብኝ ጊዜ ለመውጣት ሞክሬያለሁ። ግን መጽሐፍ የህትመት ጣጣ አለው። ያው ሌሎችም ስራዎች አሉ። አልደረሰልኝም። 2007 ቢዘጋጅም በተዘጋጀበት ጊዜ ያው publicly ወጥቻለሁ ማለት ነው።
እንግዲህ ዛሬ የክልሉ የኮሚኒኬሽን ኃላፊ አቶ ንጉሱ ጥላሁን የገለጹት ነገር ነበረ። አቶ በረከት እንዲያውም ከማገዝ ይልቅ ትምክተኛ፣ ነፍጠኛ በማለት አጎብዳጅና ተላላኪ ሆነን እንድንኖር ታግለዋል የሚል ስሞታ አቅርበዋል እና እዚህ ላይ ምን ምላሽ ይሰጡኛል?
በቀደም ዶክተር አብይን አግኝቸው ነበር እና ዝም ብለን በዚሁ በተሰማን ስሜት ነው ማናግረው እና እንዲህ አደረጉ ደብረ ማርቆስ ላይ ምናምን ላይ እና በቃ አስቸጋሪ ሁኔታ ውስጥ ወድቀናል እና ምንድን ነው ማደርገው ብዬ አነሳሁለት። እኔ እኮ የሚገርመኝ አለ፣ ገዱን አናግሬው እንደ በረከት የሚያግዘን የለም ብሎኛል እኮ አለ። ምን ልልህ እችላለሁ? አያግዘንም ካሉ ምን ማለት ነው? ለዶክተር አብይ እንደ በረከት የሚያግዘኝ ሰው የለም ብሎ እኮ የነገረው አቶ ገዱ ነው። ይሄን ነግሮኛል ዶክተር አብይ። አካሄዱ አማራ ክልል ደርሶ መጥቶ የተዋታት እርቅ ለመፍጠር ጥረት አድርጎልናል። እንዲህ አታድርጉ፣ አታካርሩ፣ ነባሮችን አታሳድዱ ብሎ ሊመክራቸው ሞክሯል። በዚህ ጋር በተያያዘ ሲነግረኝ ነው እንደ ገዱ እንደ በረከት የሚያግዘኝ የለም ብሎ ነግሮኛል። እንዴት እንደሆነ አልገባኝም ሚለኝ። So አቶ ንጉሱ ገዱን እስኪ እንዲህ ብለህ ነበር ብሎ ይጠይቀው።
ሌላው ጥረትን የተጨመላለቀ የቤተሰብና የጓደኛ የጎጆ መውጫ አድርገውታል የሚልም ክስ ቀርቦቦታል እና ጥረት በምን ሂደት ላይ ነበረ? እንደው እንደተባለውስ ጎጆ መውጫ ሆኖ ነበር ጥረት?
ትክክል አይደለም። አንደኛ የጥረትን senior አመራር በተመለከተ እኔ በግሌ መድቤ አላቅም። በግሌ ገና ሀብዬ ስመደብ የመንግስት ስራ ላይ የነበሩ ሰዎች ነበሩ። ከመንግስት ስራ ውጭ የነበሩን ሰዎች አለን። ከመንግስት ስራ ውጭ የነበሩን ሰዎች ነን ጥረት ልናንቀሳቅሰው እንችል የነበረው። መንግስት ስራ ላይ ያሉ ሰዎች ታምራት፣ አዲሱ ሊገቡ አይችሉም ነበር። So እኔ መንግስት ስራ ውስጥ አልነበርኩም። So እኔ ነኝ በኃላፊነት የተመደብኩት። ሰው አልነበረኝም። እኔና ወንዶሰንን የነበር ነው። ሰው መድቡልን ስንል አመራሩ ነው የሚሰጠን፣ ፖሊስ ቢሮ ነው የሚሰጠን። ከሌ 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 ይመደቡ ይላል። እነሱ ያልመደቡት ሰው የለም። ሰው ሲቸግረን ስጡን ብለን የምንሄደው ክልሉ ጋር ነው። Senior አመራሮችን የመደቧቸው እነሱ ናቸው። እኔ ከአንድ ቦታ አንድ ቦታ አንስቼ መድቤ አላቅም። እነሱ ናቸው የሰጡን። So የሰጡን የኔን ዘመዶች ነው ሰብስቦ የሰጡን፣ የታደሰን ዘመዶች ነው ሰብስቦ የሰጡት። እንደዛ ከሆነ ለምን ዘመዶቻችንን ይሰጡናል? ስለዚህ መልሱ መስጠት ያለባቸው እነሱ ናቸው።
እስቲ ስላለፉ ነገሮች እሺ እናንሳ። አቶ በረከት፣ እርስዎ በሰሩበት የኢህአዴግ አመራርነት ዘመን በኢትዮጵያ ፍትሐዊ ኢኮኖሚ ተጠቃሚነት የፖለቲካና አሰራር ተሳትፎ ነበር ይላሉ? እንደው ነበር ካሉ በቅርብ ጊዜያት ገንፍሎ የወጣው የህዝብ ብሶትና ቁጣ ከየት የመጣ ነው?
እኔ በእውነት ለመናገር እንግዲህ መርሆቻችንን እናስቀምጥ። አንድ የኢኮኖሚና የፖለቲካ ማህበረሰብ የመፍጠር አቅጣጫ ይዘን እንስራ። አንድ። ሁለተኛ ፈጣን ልማት እናምጣ። ሁለት። ሶስተኛ ከልማቱ ሰፊው ህዝብ በየደረጃው ተጠቃሚ እንዲሆን እናድርግ ናቸው ፖሊሲዎቻችን። ፈጣን ልማት ስለመምጣቱ ጉዳይ የማያጠያይቅ ነገር የለም፣ በአይን የሚታይ ስለሆነ አምጥተናል። ፍትሐዊ ልማት ከማምጣት አኳያ እዚህ ሀገር ለረጅም ዓመታት የሄድንበት መንገድ ፍትሐዊ ልማት እንዲያመጣ የሚያደርግ ነው። አንደኛ የፌዴራል መንግስት ባጀትን እንውሰድ። ባጀቱን የሚመድበው ማን ነው? የፌዴሬሽን ምክር ቤት ነው። የህዝብ ተወካዮች ምክር ቤት ነው የሚያጸድቀው። የባጀት ቀመሩን የሚወስነው የፌዴሬሽን ምክር ቤት ነው። የፌዴሬሽን ምክር ቤት ሁሉም ብሔር ብሔረሰቦች የተወከሉበት ነው። ስለዚህ ሁሉንም ግምት ውስጥ ያስገባ ቀመር ከሌለ አይቀበሉትም። ስለዚህ የፌዴራል መንግስት ባጀት የሚመደብበት ቀመር በፌዴሬሽን ምክር ቤት እስከተሰራ ድረስ የመሟገት፣ ለራሱ ጥቅም የመታገል፣ ሲያንሰው አንሶኛል ብሎ የመከራከር መብት የሌለው ክልል የለም። ሁሉም መብት ባለመብቶች ናቸው። ፌዴሬሽን ምክር ቤት በብሔሮች ስለተዋቀረ ማለት ነው። ይሄ legal አፈጻጸሙ ነው። ውሳኔውን የ proposal ሀሳብ የሚያመጣውን የገንዘብና ኢኮኖሚ ልማት ሚኒስቴር ይህንን ቀመር የተሰራውን በፌዴሬሽን ምክር ቤት ቀመር ላይ የተመሰረተውን አምጥቶ ለባጀቱን ይሰራል። ባጀቱን ለሁለት ነው የሚያካፍለው፣ ለፌዴራል መንግስትና ለክልሎች ነው የሚያካፍለው። ለክልሎችም ለፌዴራል መንግስት የሚመድበውን ባጀት ፓርላማ ነው የሚያጸድቀው። ፓርላማ ውስጥ ተወካይ የሌለው ክልል የለም። ለእያንዳንዱ ክልል ካልነሰ፣ አድሎ የሚፈጸምበት ክልል ካለ ፓርላማ ላይ ተወካይ አለው እያንዳንዱ ብሔር። ፓርላማው የገባ ተወካይ ካልተከራከረ የእሱ ችግር ነው። ነገር ግን እዛ የተቀመጠው በአጠቃላይ የኢትዮጵያን ሕዝቦች ሊወክል፣ በተለይ ደግሞ የራሱን ብሔር ክልል እንዳይጎዳ ለመከላከል ነው። Safety valve አለ ማለት ነው። እዚህ የፌዴሬሽን ምክር ቤቱም የፌዴራል ስርዓቱም አሰራር ትክክለኛ አሰራር ነው። ከዛ በተረፈ ኢትዮጵያን አንዱ የኢህአዴግ መርህ ምንድን ነው? ብዙህነት ያለባት ሀገር ሆና እያለ ብዙህነትን በአግባቡ ማስተዳደር አቅቶን ነው ችግር ላይ የወደቅነው ነው ትንታኔያችን። ብዙህነትን በአግባቡ ማስተዳደር አለመቻል በብዙ መልኮች ይገለጻል። ለብሔሮች መኖር እውቅና ለመስጠት የመጀመሪያው ነው። የቋንቋ፣ የባህል፣ የታሪክ እኩልነትን አለመቀበል፣ እኩል የመልማት መብትና እድልን አለመቀበል ናቸው። ስለዚህ በመርህ ደረጃ የብሔር ብዝሃነት ባለበት ሀገር እኩል ተጠቃሚነትን ተግባራዊ ካላደረግክ በስተቀር ይሄን ሀገር አንድ ላይ ልታቆየው አትችልም። ስለዚህ በዚህ ደረጃ ሁሉንም ክልሎች እንያቸው እስኪ። ያነሰ ህዝብ ያላት ሀረሪ፣ ተመሳሳይ ቁጥር ያላቸው ጋምቤላ፣ ቤኒሻንጉል እነዚህን የመሳሰሉት አካባቢዎችን ጨምሮ እድገት ያልታየበት ክልል አለ? ትግራይ፣ አማራ፣ ኦሮሚያ፣ ደቡብ፣ ጋምቤላ፣ ሶማሌ፣ አፋር፣ ሀረሪ፣ ቤኒሻንጉል ሁሉም ወደ ላይ መነሳት ጀምረው ነበር። ሁሉም ላይ እድገት አለ። እድገቱ በብዙ factor ኦች ይወሰናል። ባላቸው የተማረ የሰው ኃይል ይወሰናል። ለገበያ ባላቸው ቅርበት ይወሰናል። ባላቸው የፖለቲካ ድርጅትና አመራር ይወሰናል። አመራሩ ምን ለውጥ እንደሚያመጣ ላሳይህ አንድ ምሳሌ። ጥሩ አመራር ያለው ህብረተሰብ በደንብ ተደራጅቶ አፈሩን ከመሸርሸር ይጠብቃል። ጥሩ አመራር በሌለበት የአፈርና ውሃ ጥበቃ ስራ አይሰራም። ስለዚህ አመራር matter ያደርጋል ማለት ነው። ብዙ factors ናቸው ወደ ላይ እየተነሳን ብንሆንም በአለመመጣጠን የሚፈጥሩት። አለመመጣጠን ሊያጋጥም ይችላል። በመሪዎች ስንፍናም ሊያጋጥም ይችላል። እንደዚህ በሚሆንበት ጊዜ የደከመው እየበረታ፣ ከተሻለው እየተማረ በመሄድ ብቻ ነው ልትፈታው የምትችለው። በተረፈ ስርዓቱ እኩልነትንና እኩል ተጠቃሚነትን ለማረጋገጥ በሚያስችል ቅኝት የተደራጀ ስርዓት ነው። ለምንድን ነው ወጣቶች ወደ አመፅ የገቡት የሚለውን ጥያቄ በሁለት ሶስት ምክንያቶች ለማስረዳት እሞክራለሁ። በተደጋጋሚ በኢህአዴግ ምክር ቤት ውስጥም በኢህአዴግ አመራሩ ዘንድም አንስቼው በደንብ ያልገባቸው ጉዳይ ነው ማነሳል። እንደኛ በመሰለ ፈጠን ብሎ በሚያድግ ሀገር ከሚያጋጥሙት ነገሮች አንዱ ምንድን ነው? ግብርናው ትንሽ መነሳት ሲጀምር ከገጠር ወደ ከተማ የሚፈልሰው ሰው ቁጥር ይጨምራል። ምክንያቱም ምርት ጨምሯል፣ ከተማ ላይ የኑሮ ደረጃ ሊሻሻል ይችላል። ምርት ጨምሯል፣ ገጠር ላይ efficiency ሲጨምር labor ትርፍ መሆን ይጀምራል። ያ ትርፍ ጉልበት ገጠር ላይ ካልተንቀሳቀሰ ወደ ከተማ ነው የሚፈልሰው። So ኢትዮጵያ ውስጥ ወደ ከተማ የጉልበት ፍልሰት አለ፣ ከገጠር ወደ ከተማ። አብዛኞቹ የገጠር ትንንሽ ከተሞች በወጣት ጉልበት ታጭቀዋል። ፍልሰቱ ማይቀር ነገር ነው፣ ያው ወደ ከተሜነት ስለሚያመሩ ሀገሮች። ይሄ ፍልሰት እንደሚመጣ አስቀድመን ብዙ አላየነው። ከመጣ በኋላ ግን አንዳንዶቻችን አየነው። አስፈሪ ነው።
ከገጠር ወደ ከተማ ፍልሰት ሲመጣ ይሄንን የህብረተሰብ ክፍል ወደ ስራ ወደ ልማት አስገብተህ የሚጠቀምበትን ሁኔታ ካልፈጠርክለት ችግር ይሆናል። ጥያቄዎቹን የወጣቶቹን ላስረዳ። የገጠር ወጣቶች እኔ ሶስት ጥያቄዎች ያሏቸው ይመስለኛል። ከገጠር ወደ ከተማ የሚፈልሱት ወጣቶች አንዱ ጥያቄያቸው ዝም ብለህ simply ስታይ የስራ እድል ነው። አስተማማኝ ስራ ይፈልጋሉ። አስተማማኝ ስራ እዛው ሳለ የአስተማማኝ ገቢ ፍላጎት ነው። ገቢያቸው አስተማማኝ እንዲሆን ይፈልጋሉ። ሶስት ስራና ገቢ ይፈልጋሉ ማለት ነው። እነዚህ ወጣቶች ናቸው፣ እያደጉ ነው የሚሄዱት። ወጣቶች እያደጉ በሄዱ ቁጥር ትዳር መመስረት፣ ቤት መያዝ ይፈልጋሉ። ቤት የመስራት፣ ትዳር የመመስረት፣ ጎጆ የማቆም ፍላጎት አላቸው። ይሄ ፍላጎታቸው ነው መልስ ሊያገኝ የሚገባው ከኢኮኖሚ አኳያ ማለት ነው። በፖለቲካ መስክ የመብት፣ የተሳትፎ፣ የዴሞክራሲ፣ የመልካም አስተዳደር ጥያቄዎች አሏቸው። ይሄን ጥያቄ ነው መመለስ ያለብህ። ይሄን ጥያቄ ለመመለስ ዋናው መንገድ ብዬ ያሰብኩት ግብርናን ማዘመን፣ የገጠር ኢንዱስትሪን ማስፋፋት ነው። የገጠር ኢንዱስትሪ ነው። ከአርከበ ጋር አንዱ የምንለያይበት ነገር አርከበ ፓርኮች ሁሉን ችግር ይፈቱታል፣ የውጭ ባለሀብት ሁሉን ችግር ይፈታዋል ይላል። እኔ ፓርኮችም የውጭ ባለሀብትም ሁሉን ችግራችን አይፈታውም፣ የገጠር ኢንዱስትሪ ነው ልዩ ትኩረት ሰጥተን ልናለማ የሚገባው። ወጣቶቹ በባለቤትነትና በሰራተኝነት የሚሳተፉበትን መንገድ እንፍጠርላቸው። ለዚህ ደግሞ ብዙ እድል አለ። የ construction material የሚያመርቱ የ agro processing ተቋማትን ማስፋፋት ይቻላል። የ construction material የሚያመርቱ ተቋማትን ማስፋፋት ይቻላል። ይህንን ነው በመፍትሄነት ማስበው። ይሄን propose ካደረኩት 2-3 ዓመት ነው። በ2009 የፓርላማ speech ላይ ፕሬዚደንቱ ባቀረቡት speech ይኸው ተጠቋቁሟል። ይኸው አቅጣጫ ከ2009 እስካሁን 2 ዓመት አባክነናል፣ የአመራር ችግር ስላለ ነው። ሀሳቡ introduced ከሆነ በኋላም ይህንን ይዞ ማስፈጸም አልቻለም አቶ ኃይለማርያም። እዚህ ወጣቶቹ ጥያቄያቸው መልስ አላገኘም። እኔ በግል ስለበደልኳቸው እከሌ በግል ስለበደላቸው አይደለም፣ ስርዓቱ ጥያቄያቸውን ስላልመለሰላቸው ነው ወጣቶቹ ለአመፅ የተገፋፉት።
በመሀልም እንግዲህ ቀልቀል እያደረኩ ሌሎችም ጥያቄዎች ስለማነሳ ነው አቶ በረከት እና እርስዎ በመንግስት ከፍተኛ ባለስልጣንነቱ በነበሩበት በኢትዮጵያ የሚዲያ ምህዳርን በማጥበብ ከፍተኛ ጥፋት ፈጽመዋል ብለው የሚወቅሱ ሰዎች አሉ። የኮሚኒኬሽን ጉዳዮች መስሪያ ቤትን ከማዋቀርና ከመምራት ጀምሮ ተቋሙ በሚዲያው ዘርፍ ላይ ተጽዕኖ ከፍተኛ እንዲሆን፣ በሌላ በኩል ደግሞ ሚዲያውን የሚቃወመውን የፕሬስ ሕግ በማጽደቅ ጸድቆ በስራ ላይ እንዲውል ግፊት አድርገዋል ተብለው ይወቀሳሉ። ሚዲያው እንዳለም የኢትዮጵያ ሚዲያ ወደ ኋላ ከጎተቱ ሰዎች አንዱ አቶ በረከት ናቸው የሚል ቅሬታ ይነሳልና እዚህ ላይ ያሉት ምላሽ ምንድን ነው?
ይሄ ትክክል አይደለም። እንግዲህ የመጀመሪያ አዋጆቹ በወቅቱ በቀረቡበት ጊዜ ለማብራራት ሞክሬያለሁ። ህግ ያስፈልገናል። የፕሬስ ህግ ያስፈልጋል። በዚህ አምናለሁ። ብዙ ሀገሮች ብዙ መንግስታት አሏቸው የፕሬስ ህግ፣ የሰለጠኑት ያደጉት የበለጸጉት ሀገሮችም ሳይቀር የፕሬስ ህጉ የግል ሀሳብን የመግለጽ ነጻነትን ያከብራል። ከፕሬስ ህጉ በላይ ህገ መንግስታችን አንቀጽ 29 የ article 19 የተባበሩት መንግስታት article 19 ግልባጭ ነው፣ direct ግልባጭ ነው። የተባበሩት መንግስታት ከህገ መንግስቱ በላይ ህግ የለም። የፕሬስ ህጉ ለህገ መንግስቱ ተገዥ ነው። ከህገ መንግስቱ የሚጻረር ከሆነም ተፈጻሚነት አይኖረውም። ከህገ መንግስቱ የሚስማማ ስለሆነ ብቻ ነው የፕሬስ ህጋችን የሰራው። ስለዚህ ህጉ ጠማማ ነበር የሚባለው ነገር ትክክል አይደለም። ትክክለኛ ህግ ነው። ሁለተኛ በኢትዮጵያ በእኔ ዘመን ነው የ Freedom of Information Act የወጣው፣ የመረጃ ነጻነት ህግ። ጋዜጠኞች መረጃ ያለ ገደብ ማግኘት አለባቸው። መንግስት ምስጢር ብሎ የያዛቸው ወይም ክልከላ ያደረገባቸው ጉዳዮች ካልሆኑ ለብሔራዊ ጥቅምና ደህንነት ሲባል ሁሉ ነገር ክፍት መሆን አለበት ብዬ የ Freedom of Information Act እኔና ሽመልስ ከማል ነን ያዘጋጀነው፣ በስራ ላይ እንዲውል ከፍተኛ ጥረት ያደረግነው። በፕሬስ ህጋችን ላይ ጋዜጠኛ መታሰር የለበትም የሚል አንቀጽ አለ። Pre-trial detention ህግ ፍርድ ቤት ነው እንጂ የሚያዘው ህግ ፍርድ ቤት ከመተርጎሙ በፊት ጋዜጠኛ ሊታሰር ይገባዋል የሚል ነገር እንዳይኖር ዋስትና እንዲያገኝም አድርገናል። ስለዚህ በእኔ በኩል ትክክል አይደለም። በኢትዮጵያ ውስጥ የመንግስት ቃል አቀባይ ሆኜ ሚዲያ በማንኛውም ጊዜ በነጻነት እንዲጠይቅ በቅርብ በድፍረት ማንኛውንም ጥያቄ ለማስተናገድ ጥረት ያደረኩት እኔ ነኝ። ማንኛውንም ጥያቄ አቶ መለስ በማንኛውም ጊዜ ጥያቄዎች የመመለስ ችሎታም ብቃትም ፍላጎትም ነበረው። ነገር ግን institutional በሆነ መንገድ በማስታወቂያ ወይ communication አማካይነት እንደ government spokesperson ያ አሰራር ጥቅም ላይ እንዲውል፣ መንግስት እንዲጠየቅ፣ መንግስት ማብራሪያ እንዲሰጥ ለማድረግ የተደረገው ጥረት በእኔ በኩል የመጣ ነው። እነዚህን ሁሉ ያደረግኩት በኢትዮጵያ የፕሬስ ነጻነት እንዲያብብ ከነበረኝ ፍላጎት ነው። ይሄ እንደተጠበቀ ሆኖ ምህዳሩን የሚያጠቡ ችግሮች አልነበሩም። በሁሉም side፣ በራሳቸው በጋዜጠኞች፣ በራሳቸው በሚዲያዎቹ፣ በመንግስት ኃላፊዎች አልነበረም ልል አልችልም። ከዚህ በላይ ማደግ የነበረበት ሚዲያ ነው። ስለዚህ በዛ level ችግሮች አልነበሩም ብዬ ጨርሼ አይኔን ልጨፍን አልችልም። ይኖራሉ። ሁላችንም ከልምድ ልንማርባቸው የሚገባ። በተረፈ ግን እንደ ግል ህጉን በማውጣትም permissive ሁኔታ በመፍጠርም ብዙ ጥረት አድርጌያለሁ።
በእርሶ ዘመን ሚዲያዎች ታስረዋል፣ ሚዲያዎች ተሰደዋል፣ ሚዲያዎች ከገበያ እንዲወጡ ተደርገዋል። ሚዲያዎች ቀጥታም ደግሞ ማስታወቂያ እንዳይሰጣቸው በማድረግ የአቶ በረከት እጅ ነበረበት በእንደዚህ አይነት ነገሮች የሚባልም ነገር ነበርና ከሚዲያው የሚነሳው ይሄን ነገር እንዴት ያሰሩታል?
ይሄም ትክክል አይደለም። የተሰደዱ ሚዲያዎች እንዳሉ አውቃለሁ። አንዳንዶቹን እኮ ጋዜጠኞች ራሳቸው ለቪዛ ለማግኘት ተሰደናል፣ መንግስት አሳደደን ብለው በዚህ ቅኝት በመንቀሳቀስ የሄዱ ሰዎችም አሉ፣ እናውቃለን። እዚህ ቁጭ ብለው የጋዜጠኞች ማህበር መሪዎች ወረቀት እየሰጡ ቪዛ ስጧቸው መንግስት አሳዷቸዋል እያሉ ገንዘብ የሚቀበሉባቸው ጋዜጠኞች እንደነበሩ አናውቅም። ስለዚህ ለመሰደዳቸው እኔ ተጠያቂ መሆንበት ምክንያት የለም። በእኔ ላይ ብዙ article ኦች የሚጽፉ በግል ብዙ በዚህም በዛም የመሰላቸው የሚጽፉ ጋዜጦች እኮ እዚህ ኢትዮጵያ ውስጥ አሁንም ድረስ አሉ። አሁንም ድረስ። ከዛ በተረፈ አመፅ የቀሰቀሱ፣ ለአመፅ ጥሪ ያደረጉ ጋዜጦች ህጋዊ እርምጃ ተወስዶባቸዋል። በዚህ ደረጃ መንግስት የወሰደው እርምጃ ትክክል ነው። እኔ አይደለሁም፣ አቃቤ ህግ ነው የመንግስት ህግ አስከባሪ አካል። አቃቤ ህግ ወንጀል ተፈጽሟል ባለበት ጊዜ ለወሰደው እርምጃ ሁሉ እኔ ተጠያቂ አልሆንም።
እሺ፣ የህጉን ጉዳይ ወደ ኋላ እንመለስበታለን። እና አቶ በረከት፣ እስቲ ወደ ምርጫ 97 እንምጣና ምርጫ 97ን ተከትሎ ለደረሱ ችግሮችም በተቃዋሚዎች በጣም ስሞት ይንጠለጠላል፣ ይከሰሳሉ። በወቅቱ ኢህአዴግን ወክለው ከተቃዋሚዎች ጋር ድርድር ያደርጉ ነበርና ከእነሱ ጋር የሚስማሙባቸውን ሀሳቦች መልሰው እየቀየሩ ይክዱ ነበር የሚል ነገርም አለ። እንዲሁም ዶክተር ብርሃኑ ይህን ጉዳይ በመጽሐፋቸው ላይ አንስተውታልና ይህን ጉዳይ በተመለከተ ምን ይላሉ? ከ97 ምርጫ ማግስት ካለው ቀውስስ ራሱን ከተጠያቂነት ንጹህ ነኝ ይላሉ?
አዎ፣ እንግዲህ ምንድነው ምርጫ 97 ተጠያቂ የምንሆንበት ገጽታ አለ እንደ ኢህአዴግ። እዛም ላይ ምርጫ 97 ተቃዋሚዎች ነዳጅ አርከፍክፈውበት ሊሆኑ ይችላል። ነገር ግን ለመቀጣጠል የተመቸ ህብረተሰብ ሆነን ነበር። ሰፊ የወጣት ስራ አጥነት ጉዳይ ነበር። ይህን የወጣት ስራ አጥነት ሁኔታ ነው ተቃዋሚዎቹ ሊጠቀሙበት የሞከሩት። ስለዚህ ያን የወጣት ስራ አጥነት ማን ፈጠረው ብትል ኢህአዴግ ነበር ስርዓቱን የሚመራው። ኢህአዴግ ስራውን ያልሰራው ስራ ስለነበር የተፈጠረ ስራ አጥነት አለ። ለዚህ ኃላፊነት እንወስዳለን። ተቀጣጣይ እሳት በማዘጋጀታችን፣ እንጨቱን በማቀራረባችን ማለት ነው። እዚህ እንጨት ላይ ነዳጅ ያርከፈከፉት ተቃዋሚዎች ናቸው። እዛ እኔም ጥላቻ ፖለቲካ በሰፊው ነበር የዘመተው። ሁለተኛ በተቻለ መጠን ችግሮችን ለማብረድ ነው የሞከርነው። እኔም በመጽሐፌ ላይ እንግዲህ ዶክተር ብርሃኑ በመጽሐፉ እንደሚተማመነው ሁሉ እኔም በመጽሐፌ ነው የምተማመነው። በመጽሐፌ ላይ እንደገለጽኩት አንደኛው ጉዳይ ምርጫውን ተቃዋሚዎች ከመጀመሪያው በአመፅ ወይ በሰላማዊ ምርጫ የሚል አማራጭ በያዙበት ጊዜ በሰላማዊ ምርጫ ብቻ ነው መሆን ያለበት። ይሄ እንዳይሆን ከፈለግን መንገዱን እናስፋው፣ ዴሞክራሲውን እናስፋው ብለን የኢህአዴግ ስራ አመራር ውሳኔ ነው።
እኔ እኮ ነኝ ከመስከረም ጀምሮ ሙግት በሚዲያ እንዲካሄድ በር የከፈትኩት። ሙግት 97 ምርጫ ከ97 3 ወር ነው የምርጫ ክርክር በህጉ የሚፈቀደው። ክርክሩ የተጀመረው መስከረም ላይ ነው። ምርጫው የተካሄደው ግንቦት ላይ ነው። 9 ወር ሙሉ ክርክር እንዲካሄድ ያደረግኩት እኔ ነኝ። ሚዲያው እኔ ነበር የምመራው። የክርክር ሀሳቦቹን ለተቃዋሚዎች ያቀረብኩት አብዛኞቹን እኔ ነኝ። ኢንተር አፍሪካ ግሩፕ ነበር። እነሱንም ግፊት አድርገን እንዲደግፉን ጠይቀን ተደጋግፈን የሄድንበት ሁኔታ ነው ያለው። ከምርጫ 97 ከመስከረም ጀምሮ ነው ዴሞክራሲውን ያሰፋ ነው። ክርክር ከተባለ ብርሃኑ ነጋ አይደለም ክርክር መድረክ የከፈተው፣ እኔ ነኝ። Debate የሚባለው ነገር በክርክር ነበር ማምነው። አሁንም ከአማራ ክልል ጋር እየተሟገትኩ ያለሁት ኑ ወጥተን እንሟገት ህዝብ ፊት እያልኩ ያለሁት እኔ ነኝ። በአዋጅ በአስተዳደራዊ መመሪያ እንሂድ የሚሉትን መሪዎች ትቼ 97 ላይ ዴሞክራሲውን በማስፋት የጀመረው ኢህአዴግ ነው። የኢህአዴግን ውሳኔ ተከትዬ ነው የተንቀሳቀስኩት። የክርክር እድሎቹን ያሰፋሁት እኔ ነኝ። ስለዚህ ለምን በዴሞክራሲ በማጥበብ ከሰሳለሁ?
እሺ አቶ በረከት፣ እውነት 97 የ97ቱ ምርጫ ኢህአዴግ አሸንፏል?
በጣም ያሸነፈባቸው ቦታዎች አሉ፣ የተሸነፈባቸው ቦታዎች አሉ። በድምር ግን አሸንፏል።
የ2002 ምስ?
የ2002 100% አሸንፈናል።
100% አሸንፋችኋል።
100% ያሸነፍንበት 2002 ስህተቶች ያልነበሩት ምርጫ ስለሆነ አይደለም። ነገር ግን በእነዚህ 5 ዓመታት ኢህአዴግ የተሻለ credibility ያመጣበት የልማት ስራ ሰርቷል። ኢትዮጵያ ሚሌኒየም ከተከበረ በኋላም በልዩ ልዩ መድረኮች እየገለጽኩት እንዳለው ፓርቲው ራሱ ኢህአዴግ ራሱ ወደ መኩራራት የሄደባቸው ስኬቶች ነበሩት። ወደ መኩራራት public ኡንም በዚህ አቅጣጫ ነበር ለመምራት የሞከረው ሰው ስኬቶች ነበሩት 2002 ምርጫ ላይ። 2007ም ቢሆን ኢህአዴግ አሸንፏል። አሸንፏል የምልበት ምክንያት ጥሩ ስለነበር አይደለም። ብዙ ብልሽቶች ነበሩ 2007። ህብረተሰቡ ግን አማራጭ የለኝም ብሎ ኢህአዴግን ተስተካከሉ እንመርጣቸዋለን ብሎ እድል ስለሰጠው ነው የተመረጠው። እዚህ ምርጫዎቹን አላሸነፈም ልትል አትችልም።
ኮረጆች አይሰረቁም ነበር አቶ በረከት?
ኮረጆዎች የተሰረቁባቸው አጋጣሚዎች አሉ። እኔ ራሴ 92 ላይ እኮ ደቡብ አቶ አሰፋ ብሩ ምርጫ ቦርድ በነበሩበት ጊዜ ደቡብ ላይ የምርጫ ኮረጆ ተሰርቆ በአንድ ወረዳ ኢህአዴግ አባላትን ቀጥተናል። ይህን ያደረጉ ሰዎችን ትክክል አይደላችሁም ብለን። ሰነፍና ደካማ አመራር ባለበት ቦታ ሁሉ አቋራጭ መንገድ እንደዛ ነው። ስለዚህ more የዚህ አይነት ዝንባሌዎች እያደጉ የመጡ ዝንባሌዎች ሊሆኑ እንደሚችሉ ገምታለሁ። ኢህአዴግ እየደከመ ሲሄድ በዚህ አቅጣጫ ለመሄድ የሚደረግ ጥረት የድርጅት መመሪያም ባይሆን በየአካባቢው ያለ የውሸት ሪፖርት ማቅረብ የለመደ ኃይል ይህንን ለማድረግ የሚችልበት እድል ዝግ አይደለም። ስለዚህ የምርጫ ኮረጆዎች በ pattern ኡ እሱ አይደለም። ነገር ግን 92ም አይቼዋለሁ፣ ያጋጠሙበት ጊዜ አለ። አቶ አሰፋ ብሩ ማስተካከያ ተብሏል። ድጋሚ ምርጫ የሚካሄድባቸው ቦታዎች irregularity የሚባሉት እኮ እንደነዚህ አይነት ቦታዎች ናቸው። So irregularity የተካሄደባቸው አካባቢዎች አሉ። 97 ላይ 32 ቦታዎች ናቸው irregularity የነበረባቸው። 31ዱ አካባቢ ቅንጅት ነው irregularity ውን የፈጠረው፣ አንዱን ኢህአዴግ ነው የፈጠረው። አጣሪ ኮሚቴ የጋራ አጣሪ ኮሚቴዎች ያረጋገጡትን ነው የምነግርህ። So አንድ ብዙ ነው ትንሽ ነው ሊያከራክር ይችላል። መጥፎ መሆኑ ግን አያከራክርም።
እንደው አብዛኛው ህዝብ ጋር ያለ ጥያቄ አለ። የምርጫ ቦርዱ በኢህአዴግ ተጽዕኖ ስር ያለ ነው። ገለልተኛ የሚባሉትም አካላት ከምርጫው ጋር የተያያዙ በኢህአዴግ ተጽዕኖ ስር ያሉት በመሆናቸው ምርጫው ያን ያህል ንጹህና ገለልተኛ ሊሆን አይችልም ይባላል። እዚህ ላይ ምን ይሉኛል? ገለልተኛ ነበር ምርጫ ቦርድስ?
ምርጫ ቦርድ ገለልተኛ ነበር፣ ገለልተኛ ነበረ። በጣም ትልቅ አክብሮት አለኝ ለአቶ ከማል በድሪ። በጣም ትልቅ ሰው ነበር አቶ ከማል በድሪ በነበረበት ጊዜ። አቶ አሰፋ ብሩ ነፃና ገለልተኛ ሰው ነው ከመጀመሪያ። በኋላ ከአቶ ከማል በኋላ የመጡት የቦርድ አባላት ደግሞ ዶክተር መርጋ እሳቸውና የእሳቸው team ደግሞ ኢህአዴግና ተቃዋሚዎች አንድ ላይ ሆነን ተመካክረን ያዋቀርናቸው ናቸው። በጋራ ነው ቁጭ ብለን ተነጋግረን ያዋቀርናቸው። እጩዎች አቀረብን። እጩዎች long list አቀረብን። Long list ኡ ሁሉም ተስማምተንባቸው ለአቶ መለስ ቀረበ። የተስማማንበት ሰው ሆኗል። ያልተስማማንበት ሁላችንም አይሆንም ያልነው ሰው የለም። እዚህ ገለልተኞች ናቸው። ችግሩ ያለው imbalance አለ በተቃዋሚና በኢህአዴግ መካከል። ኢህአዴግ ለረጅም ጊዜ ጠንካራና ግዙፍ ድርጅት ነበር። ተቃዋሚዎች የተበታተኑና የደከሙ ድርጅቶች ናቸው። በእነዚህ ኃይሎች መካከል የሚካሄድ ምርጫ ውድድር ኢህአዴግ አሸናፊ ሆኖ የሚወጣበት መሆኑ አያጠራጥርም። አሸናፊ በሆነ ቁጥር አድሎ የሚባለው ነገር ክስ የሚቀርብበት መንገድ ምርጫ 97 መጽሐፌ ላይ የሁለት ምርጫዎች ወግ ስለ ጣት ያቀረብኩትን ታስታውሰው ይሆናል። ምርጫ ቦርድ ጣት አከፋፍለን ቅንጅትን ጣት ተብሎ ጣት ለሁሉም አዳርሶ እችን የመሰለችውን ጣት አንዱ ስለወሰዳት አድሎ ፈጸመ፣ ለኢህአዴግ ስለሚያደላ ነው ብለው ተከሷል። ኢህአዴግ ከጣት ጋር ምንም አይነት ግንኙነት እንዳልነበረው በመጽሐፉ ላይ አስቀምጨዋለሁ። So እንደዛ አይነት ቀልዶች ናቸው የሚጋብዙት።
እንደው ከዚህ ከምርጫውና ከፓርቲዎች ጋር ካነሳን ዘንዳ ፓርቲዎች እንዳይደራጁና ጠንካራ ሆነው እንዳይወጡ ኢህአዴግ የራሱን አስተዋጽኦ እንዳደረገ ይነገራል። እንዲሁም አንዳንድ ፓርቲዎች ውስጥ አባላትን የራሱን አባሎች በመክተት ሁላ ፓርቲዎችን የማፍረስ እንቅስቃሴ ይሰራ ነበር ይባላል እና እዚህ ላይ ምን የሚሉት ነገር አለ?
እውነቱን ለመናገር እኔ ስለ ኢህአዴግ ነው የማውቀው። ራስ ኢህአዴግን ለማደራጀት ነው እድሜ ልክን የሰራሁት። ኢህአዴግ ከተቃዋሚዎች ፓርቲዎች ጋር እንደ ፓርቲዎች ተቀብያቸው ስደራደር ቁጭ ብለን ስንጨቃጨቅ ኖረናል። የፖለቲካ ስራ የምሰራው በኢህአዴግ ውስጥ ነው የነበረው። ኢህአዴግ የፓርቲዎች መደራጃ ምህዳርን ፈጥሯል። ዴሞክራሲው multi party system መሆን አለበት ብሎ ኢህአዴግ አምጥቶታል። ኢህአዴግ እነዚህን ተቃዋሚዎች የሚፈራበት ምክንያት አልነበረውም። ያልነበረው ለምንድን ነው? በተደጋጋሚ እንደምንለው ፕሮግራም እኮ ያለው ፓርቲ አልነበረም። የጠራ ፕሮግራም፣ ይሄ የሚያታግል issue ያለው ፓርቲ ነበረ የምትለው አይደለም። የጠራ ፕሮግራም የሌለው ፓርቲ እንዴት አድርጎ ኢህአዴግን ሊያስፈራው ይችላል? በራሳቸው ውሱን ነው አቅማቸው። So ከልክ በላይ ኢህአዴግ እንደሚፈታተኑ ተደርጎ ሊቀመጥ የሚችል አይመስለኝም። Structural ችግር አለ፣ structural ችግር አለ። በዚህ ግዙፍ ፓርቲ አለ፣ በዚህ ደካማ ፓርቲዎች አሉ። ውድድሩ ባልተመጣጠኑ ኃይሎች መካከል መሆኑ አይቀርም። ሁለተኛ ኢህአዴግ የአርሶ አደር ጥያቄ መልሷል። የአርሶ አደር ጥያቄ የመለሰ ፓርቲ የአርሶ አደር ድጋፍ ያገኛል። ስለዚህ ተቃዋሚዎች ገጠር ላይ ብዙ መሰረት አልነበራቸውም፣ ገጠርም ላይ አይሰሩም ነበር። ስለዚህ ተቃዋሚዎቹ በራሳቸው ምክንያት ነው ደካሞች የሆኑት፣ structural በሆነው ምክንያት ነው ደካሞች የሆኑት። ይሄ ማለት ኢህአዴግ እዚህ አንድ ኢህአዴግ አባል እዛ ሌላ ኢህአዴግ አባል ተቃዋሚዎች ላይ ችግር አልፈጠረም አልልህም። እንደዛ የሚያደርጉ አባላት ይኖሩናል። እንደዛ የሚያደርግ አባል አታጣም። አንድ አሳፋሪ ነገር ልንገርህ፣ ከፋ ሸካ ላይ ዶክተር አሸብርና የከፋ ዞን የኢህአዴግ እጩ በተወዳደሩበት ጊዜ አንዲት ወንበር ነች የነበረችው የተቃዋሚ እድል የነበረችው። ያችንም ለማሳጣት የተደረገውን እንቅስቃሴ አውቃለሁ። መጥፎ እንቅስቃሴ ነው የነበረው። እንዲህ አይነት አሳፋሪ ነገር የሚሰሩ ሰዎች በውስጣችን አልነበሩም ልልህ አልችልም፣ ነበሩ። ነገር ግን ኢህአዴግ እንደ ድርጅት ቀጣዩ ምርጫ አላቅም። ባለፉት ምርጫዎች ግን በአብዛኛው፣ እጅግ በአብዛኛው ተወዳድሮ ለማሸነፍ ጥረት ነው ያደረገው። ተቃዋሚዎቹን በራሳቸው ድክመት የተሸነፉ አድርጌ ነው ማያቸው።
እሺ፣ እስቲ ወደ ሰሞነኛ ነገር እንምጣና አቶ በረከት በሙስና ክስ በቅርቡ ታስረው በቅርቡ የተፈቱት የቀድሞ የገቢዎችና ጉምሩክ ባለስልጣን ዳይሬክተር አቶ መላኩ ፈንታ አቶ በረከት በስራዬ ላይ ጫና ያደርጉብኝ ነበር ሲሉ ለሪፖርተር ሰፊ ቃለ መጠይቅ ሰጥተዋል። አንብቦት ይሆናል ብዬም እገምታለሁ። እና አንድ ካሜራ ሳትቀርጽ አስገባ ብለው እንደተጫኗቸውና በዚህ እንደጠመዷቸው ገልጸው ከብአዴን ለመገለላቸውና ለማተሰራቸው እንደ አንድ ምክንያት የእርስዎን ስም ያነሳሉ። ምን ይላሉ እርስዎ በዚህ ጉዳይ ላይ?
ይሄ ትክክል አይደለም፣ ትክክል አይደለም። አንደኛ ከአቶ መላኩ ጋር ለረጅም ጊዜ መልካም ግንኙነት ነው የነበረኝ። መልካም ከአቶ መላኩ ጋር ለመጨረሻ ጊዜ በአካል የተያየ ነው ከመታሰሩ በፊት ማለት ነው፣ የብአዴን ማዕከላዊ ኮሚቴ ሂስና ግለ ሂስ ላይ ነው። ያኔ በነበረው መድረክ በበኩሌ ሂስ አድርጌዋለሁ። ሁላችንም አንዱ በመሰለው ላይ በመሰለን ላይ ሂስ እንደራረግ ነበር።
ሂስ ስንደራረግ እኔ ያቀረብኩበት ሂስ ምንድን ነው? አቶ መላኩ የገቢዎችና ጉምሩክ መስሪያ ቤትን በደንብ እየመራኸው አይደለም። ገብረ ዋህድ የሚባል ሰው በአንተ ስር አለ። አገሩን ሁሉ እያሰቃየ ነው። በጣም ብዙ ጥፋት ይፈጽማል ይባላል። ገብረ ዋህድ ልቅ ሄዷል። አንተ መሪ ሆነህ ለምንድን ነው ማትቆጣጠረው? ያንተ ኃላፊነት አይደለም ወይ ብዬ አቶ መላኩን ሂስ አድርጌዋለሁ። የኔ ሂስ እዚህ ላይ ነው የሚያጠነጥነው። ለሂሱ የሰጠኝ መልስ አለ። ለጊዜው ምን ምን መልስ እንደሰጠኝ ጊዜው ስለሄደ አላስታውስም። ሂስ ማድረጌ ነው ማስታውሰው። ሂሱን በቅንነት ነው ያቀረብኩት። አቶ መላኩ በስሩ ያለው ሰው የሁሉ ነገር አዛዥ ሆኖ መሄዱን አልቀበልም ነበር። እንደፈለገ ነበር የሚያደርገው። አቶ ገብረዋህድን ማያውቅ ሰው የለም። አቶ ገብረዋህድ የፈጸማቸውን ስህተቶች ማያውቅ ሰው የለም።
ይቅርታና አቶ በረከት፣ የዛን ጊዜ እርስዎ ደረጃ ወይም እርስዎ የነበሩበት position ምንድን ነበረ?
ማዕከላዊ ኮሚቴ አባል ነኝ፣ የኮሚኒኬሽን አባል ነኝ። ነገር ግን የብአዴን ስራ አስፈጻሚ ስብሰባ፣ ማዕከላዊ ኮሚቴ ስብሰባ እያንዳንዳችን በስራችን ላይ ባጠፋነው በሚታየን እንወቃቀሳለን። ስለዚህ በዚህ መንፈስ ነው የማቀርበው። ሂሱ ሂስ ነው። ይህንን አስተካክል፣ ህዝብ እየተበደለ ነው፣ ብዙ ሰው እየጮኸ ነው፣ አስተካክል ብዬ ሂስ አድርጌዋለሁ። አቶ መላኩ ሂስ የመጀመሪያም የመጨረሻም ይሄ ነው የነበረው። በዚህ የተነሳ አልተጣላንም። አቶ መላኩንም ኃላፊነትህን በአግባቡ ተወጣ ነው ያልኩት። እንዲህ አድርገኛል፣ እንደዚህ አድርገኛል የሚል ነገር አልነበረኝም። ከዛ በኋላ በአቶ መላኩ ጉዳይ ወቀሳ የሚቀርብብኝ በብአዴን ፖሊት ቢሮ በብአዴን አመራር ነው። እሱን ታሪኩን አጫውትሃለሁ ከታሰረበት ሁኔታ ጋር አያይዤ ማለት ነው። ስለ ካሜራ በኋላ አመጣልሃለሁ፣ ካሜራውን የሰማሁትን ነገር። አቶ መላኩ ከመታሰሩ አንድ ቀን ቀደም ብሎ ከባህር ዳር ወደ አዲስ አበባ እመጣለሁ። እኔ ባህር ዳር ነው የነበርኩት ይመስለኛል። ወደ አዲስ አበባ እመጣለሁ። አቶ አሊ ሱሌማን ይደውልልኛል። ለምን ፈለከኝ አልኩት። በጸረ ሙስና የተያዙ ሰዎች አሉ፣ መግለጫ ልንሰጥ እንፈልጋለን ይለኛል። ኮሚኒኬሽን ነው የነበርኩት ያኔ። Then ጥሩ ና ቢሮ ያለሁ ከመጣህ አልኩት። ቢሮ የመጣ እና አቶ መላኩ ታስረዋል አለኝ። ለመጀመሪያ ጊዜ የምሰማው ከሱ ነው። ለመጀመሪያ ጊዜ የምሰማው ከሱ ነው። በምን ስለው በሙስና አለኝ። Fine፣ መግለጫ መስጠት ትችላላችሁ። መግለጫውን እንደዚህ አድርገህ ብታዘጋጀው ጥሩ ይሆናል፣ ጸረ ሙስና ኮሚሽን ስለመጣ ማለት ነው። ይህን አድርገን የኢህአዴግ ስራ አስፈጻሚ ኮሚቴ በማግስቱ ስብሰባ ይጠራል። በማግስቱ ስብሰባ ተጠራ። ወደ ስብሰባ እሄዳለሁ። ወደ ስብሰባ ሲሄድ የኢህአዴግ ስራ አስፈጻሚ ኮሚቴ ትልቅ ኮሪዶር፣ ሰፊ ኮሪዶር ላይ መግቢያ አለ። ወደ አዳራሹ ከመግባታችን በፊት እዛ አካባቢ cookies ምናምን የሚቀመጥበት ቦታ አለ። እዛ አካባቢ አቶ አባይ ወልዱና አቶ ደመቀ ቆመው አያቸዋለሁ። እኔ አርፍጄ ነው የምመጣው፣ ገና ስብሰባ አላለቀም፣ አልተጀመረም፣ ግን እመጣለሁ። ስመጣ ሁለቱ ፊታቸው ጠቁሯል፣ ሲነጋገሩ አያቸው ቆይተዋል። ስመጣ አቶ ደመቀ ወደ እኔ መጣ እና አቶ ደመቀ መጣ። እንደምን አደራችሁ ስል ይሄ ሰው የሚያደርገውን ታያለህ ወይ አለኝ። ማን አልኩት። አቶ ኃይለማርያም አለኝ። ምን አደረገ አልኩት። እኔን ሳያማክር እና አቶ መላኩን አሰራቸው አለኝ። እና ምንድን ነው አልኩት። አንድ የማዕከላዊ ኮሚቴ ሳያማክር እንዴት ያስራል ይለኛል። ከአቶ አባይ ወልዱ ጋር አንድ ላይ ስለነበሩ ተመካክረውበት እንደመጡ ገብቶኛል። አቶ ደመቀ ስማ፣ ጸረ ሙስና ትግል ይካሄድ እንላለን። ጸረ ሙስና እርምጃ ሲወሰድ እኛ ሳናውቀው እያልን የማደናቀፍ ስራ ልንሰራ አይገባንም። አሁን መንግስት አቶ ኃይለማርያም ይህን ትግል ጀምሮት ከሆነ ነፃ ነው፣ ይውሰድ። መሪ ነው፣ ችግር አለ ብሎ ባመነበት አቃቤ ሕግን ጸረ ሙስናን አዞ ሊያሰራ ይችላል። ስለምን አደረግክ አትበል፣ አንተም ጥሩ አይደለም። ይልቅስ አንተም በሙስና የተበላሸ ሰው ካለና የምትታገለው ካለ የራስህን እርምጃ ታገልና አስመስክር። ሰው መታገል ሲጀምር አታስቁም አልኩት።
ይሄን ነው የሰጠሁት ምክር። እኔ ይታሰር አይታሰር አልልም። ነገር ግን ማዕከላዊ ኮሚቴ ስለሆን እኛ የህግ ልዕልናን ተጻረን እኛ ሳንፈቅድ መታሰር የለበትም መርህ የሚል መርህ ሊኖር አይችልም። ማዕከላዊ ኮሚቴ ህግ የሚፈልገውን ሰው የሚያድን ዋሻ መሆን የለበትም። መርሁ እሱ ነው። ህግ የሚፈልገው ከሆነ በማዕከላዊ ኮሚቴ ጥላ ከለላነት፣ በአማራነት፣ በትግራይነት ነፃ መውጣት የለበትም። በዚህ አላምንም። ህግ ህግ ነው፣ ለሁላችንም እኩል ይሰራል። መላኩ በለው፣ በቀለ በለው፣ ታምራት በለው፣ ስዬ በለው ለሁላችንም እኩል መስራት አለበት። ስለዚህ የአቶ መላኩ እስራት ይሄ ነው። ከዛ በኋላ ግን እኛ ሳናውቀው፣ ፖሊት ቢሮ ሳያውቀው፣ ማዕከላዊ ኮሚቴያችን ሳያውቀው የሚል አጀንዳ መሆን ጀመረ። በውስጣችንም አከራካሪ መሆን ጀመረ። እንዴ እኛ እያወቅነው ነው ወይ እየፈቀድን ነው ወይ የሚታሰረው? ህጋዊ ስልጣን የለንም እኮ ይታሰር አይታሰር ለማለት። ህጋዊ ስልጣን የፍርድ ቤትና የአቃቤ ህግ ነው። ይታሰር አንድ ሰው የመጨረሻው ፍርድ ቤት ነው የሚበይነው እንጂ ማዕከላዊ ኮሚቴ አይደለም። እና ማዕከላዊ ኮሚቴው አቅጣጫ ስቷል። በዚህ ስንጨቃጨቅ ክረም ስንጨቃጨቅ አንዱ የሚቀርብብኝ ወቀሳ ለምንድን ነው ማዕከላዊ ኮሚቴ ሳያውቀው እንዲህ የሚለው? እኔ አላሳሰርኩም፣ እንዲታሰርም መመሪያ አልሰጠሁም። ከታሰረ በኋላ ነው ያወቅኩት። ካወቅኩ በኋላ ደግሞ ህጉ የራሱን ኮርስ መውሰድ አለበት። ለመላኩ ሲባል ለበረከት ሲባል የሚቆም ህግ መኖር የለበትም። ይሄ ነው የተቀመጠው ነገር። አንደኛው ጉዳይ ይሄ ነው። ከዚህ በኋላ አሁን መላኩ ሲወጣ ከካሜራ ጋር ከመሳሰለው ጋር የሚያያይዘው ነገር አለ። በዚህ ረገድ ከኔ ጋር የሚያያዝ 5 ሳንቲም ነገር የለም። የባለቤቴ ታናሽ ወንድም አለ። ፊልም እሰራለሁ ብሎ creative arts ውስጥ በጣም interest ያለው ልጅ ነው። እሰራለሁ ብሎ ስፖንሰር ፈልጎ ካሜራ ያገኛል። ካሜራ አመጣ። ግብር ክፈል አሉት። ግብሩን ከካሜራው ሶስት ዋጋ በላይ፣ ይሄ ልጅ ምንም የለውም። አሁን የመጀመሪያ ዲግሪውን ይዞ ስራ የሌለው ልጅ ነው። ስፖንሰር ፈላልጎ ነበር ሊሰራ የሚሞክረው። Just ግብር ክፈል አሉት። ግብሩን ቆልለው አመጡበት። አልችልም አለ። ወሰዱት። እኔ የሰማሁ ግብር ካልከፈልክ የምትወስድበት ምክንያት የለም፣ መንግስት ትክክል ስራ ሰርቷል አልኩት። መንግስት ትክክለኛ ስራ ሰርቷል። ግብር አልከፈልክም ወይም የምትከፍለውን ግብር ክፈልና ውሰድ ብሎት አልወስድም ካለና መንግስት ከወሰደው ጫና ባድርግ እኮ አስወጥቼ ነበር ማሰጠው። ችሎታ አለህ አይደል የሚሉኝ የባለቤቴ ታናሽ ወንድም ነው። ለምን ካሜራው እጁ እንዲገባ አላደረኩም? ይሄ ካሜራ መንግስት ወርሶታል። መንግስት የወረሰበት ምክንያት ትክክል ነው። ምንም ይሁን ምን የግብር ስርዓቱን ተከትሎ መክፈል ነበረበት። ካልከፈለ አይወጣለትም። የኔ ባለቤቴ ወንድም ስለሆነ የከሊቴ ባለቤት ወንድም ስለሆነ የሚባል ነገር የለም። በዚህ መላኩን ልቀየመው አልችልም። ብቀየመው ኖሮ መላኩ ይሄን አደረገኝ ብል ኖሮ መላኩን አድርግልኝ እባክህ ብለው እምቢ የሚለኝ አይመስለኝም። ግንኙነታችን ጥሩ ነው የነበረው። ልጠይቀውም አልፈለግኩም። በዚህ ደረጃ መላኩ አሁን ታምራትም ተነስቶ በረከት ነው መለስ ነው፣ ከሌም ተነስቶ በረከት ነው መለስ ነው እንደሚባለው የዛ አካል የሆነ ዘመቻ ነው። ግን ብዙ ከኔ ጋር የሚያያዝ ነገር የለውም። መላኩ ጋር ለረጅም ጊዜ በጣም ጥሩ ግንኙነት ነው የነበረን። ሂስ ያደረግኩት ያቺ ነች። ህግ ሲጠይቀው ህግን obstruct ላደርግ አልችልም። ህግ ይጠይቀዋል። በህግ እንዲጠየቅ ያደረገው አቶ ኃይለማርያም ነው። አቶ ኃይለማርያም የሀገሪቱ ጠቅላይ ሚኒስቴር ነው። አመነበትም አላመነበትም እንዲጠየቅ አድርጎታል። So የህግ ሂሳቡን ማወራረድ ያለበት ከህግ ጋር ነው፣ ከኔ ጋር አይደለም። በዚህ መልክ ነው ይህን ጉዳይ ልመለከት የምችለው።
እንደው አቶ ኃይለማርያምስ ነፃ ናቸው ማለት ይቻላል? ነፃ እንዳልነበሩ ሲገልጹ ነበረ። ጫና ይደረግባቸው እንደነበረ፣ ስልጣናቸው በአግባቡ ሊጠቀሙበት እንዳልቻሉ፣
ይሄ አስቂኝ አስቂኝ ነው፣ አስቂኝ ነው።
እጃቸው ተይዞ እንደነበረ ነው የሚናገሩት።
በዶክተር አብይና በአቶ ኃይለማርያም መካከል የህጋዊ ስልጣን ልዩነት አለ። የህጋዊ ስልጣን በኢትዮጵያ ህገ መንግስት የተደነገገው ከፍተኛው የአስፈጻሚው አካል ስልጣን በእጃቸው አለ። ዶክተር አብይ በዚህ ስልጣን ተጠቅሞ መወሰን ከቻለ፣ ማንም ከኋላ ሊጎትተኝ አይችልም ብሎ አምኖ መወሰን ከቻለ አቶ ኃይለማርያም የማያደርግበት ምክንያት የለም፣ የራሱ ድክመት ካልሆነ በስተቀር። የእሱ ስልጣን ከ TPLF አይመነጭም። የእሱ ስልጣን ከብአዴን ነባሮች አይመነጭም። ከህገ መንግስቱ ነው የሚመነጨው። ወይ ህገ መንግስቱን አያውቀውም ነበር ማለት ነው አቶ ኃይለማርያም።
ማፈር ካለበት ህገ መንግስቱን አላውቀውም ነበር፣ በዚህ ደረጃ ስልጣን የሚያጎናጽፍ መሆኑን አላውቀውም ነገር ነበር ብሎ በዚህ እያፈረ መናገር አለበት። እከሌ እንዲህ አደረገኝ የሚል ነገር ለእኔ ኢትዮጵያ ውስጥ ማንኛውም ባለስልጣን፣ በየትኛውም የኃላፊነት ደረጃ ያለ ባለስልጣን እከሌ አላሰራ አለኝ የሚለውን ነገር አልቀበልም፣ ውሸት ነው። ማያሰራው ወይ የራሱ ስንፍና ነው ወይ የስርቆት አመለካከቱ ነው። ዞር በል ማለት ይችላል ማንኛውንም ሰው። እንኳን ህገ መንግስታዊ ስልጣን ያለው ሰው፣ ማንኛውም ዜጋ ህገ መንግስታዊ መብት ያለው ሰው መጥፎ ነገርን ዞር በል ማለት ይችላል። ይሄን ካላደረገ አቶ ኃይለማርያም የራሱ ችግር ነው። እኔ በማዝንበት ደረጃ፣ በማፍርበት ደረጃ ህገ መንግስቱንም አያውቀውም ነበር ይሄ ሰውዬ ማለት ነው። ከህገ መንግስት derived የሆነ ስልጣን ይዞ ስልጣን አልነበረኝም የሚል ሰው ህገ መንግስቱን አያውቀውም። Sad። ኢትዮጵያ በዚህ ሰው መመራቷ በጣም ያሳዝነኛል።
እሺ አቶ በረከት፣ ሰሞኑን ከትላንት ወዲያ የለቀቃችሁት መግለጫ አለ፣ እርስዎና አቶ ታደሰ ዝምታ ለበግም አልበጃት ያላችሁት ግልጽ ደብዳቤ አለ ለብአዴን የጻፈና እዛ ላይ የቀድሞ ጠቅላይ ሚኒስትር አቶ ታምራት ላይኔ በጥፋቱ በፍርድ ቤት መታሰራቸው ታስሯል የሚል ሀሳብ ተናግረዋል ወይም አስተላልፋችኋል። ይህም የሚያጠናክር ሀሳብም ለኤፒ በሰጡት መግለጫ ላይ ተናግረው ነበርና አቶ ታምራት በምን አይነት ጥፋት ነበር የታሰሩት?
አቶ ታምራት በምን አይነት ጥፋት ነው የታሰሩት የሚለው ያው በአደባባይ የወጣው ጥፋት ከሼህ መሐመድ አላሙዲ አስራ ምናምን ሚሊዮን ዶላር ወስደው ለግላቸው አውለዋል በሚል ነው። በራሳቸው እጅ ጽሁፍ በፋክስ ለሼህ መሐመድ ፋክስ ያደረጉት ጽሁፍ ነበር። ያ ጽሁፍ በማስረጃነት ቀርቦ ተረጋግጦ ፍርድ ቤት በይኖባቸው ነው የታሰሩት። ነገር ግን ይሄ የመጨረሻው ጥፋት ነው። በ88 ዓመተ ምህረት ከአቶ ታምራት ጋር ሂስና ግለ ሂስ አድርገን ነበር በውስጣችን። ከባድ ከመታሰሩ አንድ ዓመት በፊት ከባድ ማስጠንቀቂያ ሰጥተነው በከባድ ማስጠንቀቂያ ነበር የቆየው። አንደኛ ከባዱ የስነ ምግባር ችግሮች፣ አስነዋሪ ባህሪ፣ በዚህ በጾታ ግንኙነት ደረጃ የሚታይ በጣም ሰፊ ብልሽት በብዙ ማስረጃዎች ተደግፎ ቀረበለት። ከዛ በፊት የምናውቃቸው ብዙ ተገቢ ያልሆኑ እጅ የማስረዘም፣ የእጀ ጎደሎነት ነገሮች ነበሩ። በእነዚህ ምክንያቶች ማስጠንቀቂያ ሰጥተነው ነበር። ይህን ከሰጠነው በኋላ የሼክ መሐመድ አላሙዲ መረጃ መጣ፣ ማስረጃ መጣ። በዚህ ማስረጃ ላይ ተመስርተን በብአዴን ማዕከላዊ ኮሚቴ ተነጋገርን። ማስረጃ የደረሰን ለእኛ ለብአዴኖች ነው መጀመሪያ፣ ለህግ አስከባሪ አይደለም። እኛ ሰምተን አጥፍተሃል፣ እንደዚህ አይነት ወሬ አላል ነው አላልኩም አለ። ማስረጃችን አቀረብን። ደርሶን ነበር የሼክ መሐመድ አላሙዲ ማስረጃ። በሱ መሰረት ውይይት አደረግን። መጨረሻ ላይ ተካካድን። አይመለከተኝም፣ በረከትና ህላዌ ናችሁ እኔን ልታጠቁ እንደዚህ የምታደርጉት አለን። አይደለንም። In fact እኛ የምናውቀውን እንናገር ካል አዲስ አበባ ስንገባ ጀምሮ 83 ክረምት ጀምሮ አስነዋሪ ድርጊቶች ውስጥ እንደገባህ እናውቅ ነበር ብለን ልማደኛ ሌብነት በሚባለው category ሊቀመጥ የሚችል ሰው እንደሆነ በነበሩ ማስረጃዎች ላይ ተመስርተን አረጋገጥንለት። አሁን ወደ ፍርድ ቤት ሄደ። ፍርድ ቤት ላይ ማስረጃ ቀረበበት፣ ተረታ። ተከራክሮ ጠበቃ ቁሞ ተረታ፣ ተፈረደበት። አሁን አቶ መለስን ይከሳል፣ እኔን ይከሳል፣ ህላዌን ይከሳል፣ ነባሮቹን ይከሳል። እንደዚህ ነው ያደርግ ያለው። አንድ ነገር ልንገርህ፣ ሼክ መሐመድ አላሙዲ የሆነው ምንድን ነው? ገንዘቡን ከወሰደ በኋላ ወይዘሮ ሻዲያ የምትባለውን ሴትዮ ባለቤቷን ወደ ሳውዲ አባሮታል። ከሳውዲ ወደ ኢትዮጵያ እንዳይመጣ ገድቦታል፣ አግዶታል።
ሰውየው ሳውዲ ነው የሞተው ይመስለኛል፣ እርግጠኛ አይደለሁም። ሞቷል የሚባል ወሬ ስለሰማው ነው። እንዳይገባ ያስከለክለዋል። ከዛ ከሼህ መሐመድ አላሙዲ ደግሞ ገንዘቡን ይወስዱና የሼክ መሐመድ አላሙዲን ሰዎች እና አልመሺን እና አቶ አብነትን እያሳደደ ማሰር ይጀምራል። ማሰር ሲጀምር ሼክ መሐመድ አላሙዲ ምን አድርጊያችሁ ነው? እኔ እኮ መንግስት ገንዘብ ስጠኝ ሲለኝ አምጥቼ የምሰጥ ሰው ነኝ፣ ያለ ዋስትና እኮ ይህን ያክል ሰጥቻለሁ ይሏል። ይህን መረጃ ለአቶ ህላዌ ነው የሚነግረው ሼክ መሐመድ አላሙዲ። መጀመሪያ ህላዌ ግራ ይገባውና ለሁላችን ይነግረናል። እናጣራለን። ይህን ገንዘብ ወስዶት ከሆነ ታምራት በግሉ ዘርፏል ማለት ነው።
ያ ብር ከየት የመጣ ብር ነው?
የሼክ መሐመድ ብር ነው። ከየት መጣ የሚለውን ነገር ልናውቀው አንችልም። ለአቶ መለስ ነገር ነው። አቶ መለስ ያኔ ሼክ መሐመድ አላሙዲን በደንብ አያውቀውም እና እኔ እንደዚህ አይነት ነገር መጥቷልና ምንድን ነው የምናደርገው ብለን ኢህአዴግ ጽህፈት ቤትን ይመራ ለነበረው ለአቶ ተወልደም ነገርኩት፣ ለአቶ መለስም ነገርኩት፣ አቶ አዲሱም ጋር ተነጋገርንበት፣ አቶ ተፈራም ጋር ተነጋገርንበት። መለስ የነበረውን አቋም አውቃለሁ። ሼክ መሐመድን አያውቀውም ነበር ያኔ። ይህን ነገር በጥንቃቄ ነው የያዘው። ታምራት አንድ የኢህአዴግ ሰው ነው ብለው ሊያስመቱት ስለፈለጉ እንዳይሆን ታምራትን ከመከላከል ነው መጀመሪያ ያለብን ይላል። ይሄ የመለስ አቋም ነው ሲጀምር፣ የእኛን ሰው በእኛ እጅ ለማስመታት የተደረገ እንዳይሆን ይላል። ስለዚህ መሐመድ የሚባለው ሰውዬ ማስረጃ ካለው ያምጣ። መጀመሪያ ማስረጃዎቹን ነው የምናረጋግጠው። መሐመድ ታምራት በእጁ የጻፈውን ወረቀት ይዞ መጣ። ከዚህ በላይ
ምን ይል ነበር ወረቀቱ?
ወረቀቱ የቡና እንሰጥሃለን፣ ቡና እስክንሰጥህ ድረስ መንግስት እንደዛ አይነት ብቻ በደንብ አሁን አላስታውሰውም፣ ጊዜ ረዝሟል። እርግጠኛ ለመሆን እንትን አለም ይህን ያክል ገንዘብ ስጠንና መንግስት ይፈልጋል እንመልስልሃለን የሚል ጽሁፍ ነው። መሐመድ ሳያቅማማ ነው የሰጠው። የታምራት የእጅ ጽሁፍ ደግነቱ ምንድን ነው? እንደ ታምራት አይነት ቆንጆ እጅ ጽሁፍ ያለው ሰው አላውቅም እኔ በምድር ላይ። በጣም አብረን ሰርተናል። ዛሬ ካላየሁት ጽሁፉን አስራ ምናምን ዓመት ሆኖኛል። ዛሬ ከ100 ጽሁፎች መካከል የታምራትን ጽሁፍ ብትሰጠኝ አውቀዋለሁ። ምንም ያምታታ ነገር ውብ ጽሁፍ ነው ያለው። ስናየው የታምራት ጽሁፍ ነው። ጠየቅ ነው ይሄ ጽሁፍ ያንተ አይደለም ስንለው አየው ሊክድ አይችልም፣ ጽሁፉን ያውቀዋል። የኔን ይመስላል አለ። በዚህ ደረጃ በራሱ ጽሁፍ የተረታ ሰው ነው። አቶ መለስ አሁን ስለሌለ እንዲህ ያደረገኝ እንዲህ ያደረገኝ የሚለው መለስ እኔ እስከማውቀው ድረስ ታምራትን በእኛ እጅ ለማስመታት የተጠነሰሰ ሴራ እንዳይሆን እንጠንቀቅ ከሚል ነው የጀመረው። ከዚህ በላይ ኃላፊነት የተሞላበት እንቅስቃሴ ምን ይደረጋል? ግን ታምራት በራሱ ጥፋት ተረታ። መለስ ሊያድነው ይችላል? በረከት ሊያድነው ይችላል? ልናድነው አንችልም። በራሱ ጥፋት ተረታ። የተረታን ሰው በራሱ ጥፋት ህጉ እስከ መጨረሻው ተግባራዊ ይደረግበታል ማለት ነው። ይሄ የህግ የበላይነት መሰረታዊ ጽንሰ ሀሳብ ነው። ስለዚህ መለስም እኔም ሌሎች ጓደኞቻችንም አይጠየቁም በዚህ ጉዳይ ላይ።
እንደው እሺ ከእሳቸውም ክስ ሆነ እንደ አቶ ስዬ አብርሃምን የመሳሰሉ የትግል አጋሮቹ ላይ የሰጠው ፍርድስ ፍትሐዊና ከጣልቃ ገብነት የጸዳ ነበር ማለት ይቻላል?
እንግዲህ እያንዳንዱን ፍርድ በዚህ መልክ ውሰድና መዝነው ልትለኝና መልስ ስጠኝ ብትለኝ ያስቸግረኛል። የምለው ነገር ፍርድ ቤቶች ነፃ መሆን አለባቸው የሚለውን ህገ መንግስት ያወጣው ኢህአዴግ ነው። ነፃ መሆን አለባቸው። በኢትዮጵያ ህገ መንግስት ከሊበራል መንግስታት የተወረሰች የተኮረጀች አንዲት ህግ ብትኖር በትልቁ በጣም extreme liberal ህግ የምትባለው የፍርድ ቤቶችን ነፃነት በተመለከተ የተቀመጠችው ህግ ነች። እቺ የኢህአዴግ መመሪያ ነች። ፍርድ ቤቶች አይገመገሙም፣ አይነኩም የሚል ትርጉም ሁሉ ተሰጥቷት የዳኝነት ነፃነት የሚባል ነገር በኢትዮጵያ ውስጥ በጣም የሚፈራ ነገር ሆኖ የከረመበት ሁኔታ ነው ያለው። ዳኛ ኢህአዴግን ለማበሳጨት እኮ የፈለገውን የሚወስንበት ዘመን ነው የነበረው። የፈለገው ኢህአዴግን ለማበሳጨት ዳኛ ውስጥ ገባህ ከተባልክ ትጠየቃለህ።
ዳኞች ራሳቸው የቻሉትን ያክል ስልጣናቸውን abuse ለማድረግ የሚሞክሩበት፣ ማን ይነካናል፣ የዳኝነት ነጻነት አለን ብለው በዚህ level የሚያስቡበት ዘመን ነው የነበረው ያ ዘመን። ስለዚህ በእኔ ግምት ዳኝነት ነጻነት ላይ የነበረው ጣልቃ ገብነት በሂደት እየተዳከመ እየተበላሸ፣ የዳኞችም ነጻነት እየተዳከመ ሄዷል። አያጠያይቅም። መንግስት corruption እየበዛበት ሲሄድ የዳኝነት ስርዓቱን corruption ይበዛበታል። ሁለቱም corruption ሲበዛባቸው ኔትወርክና ለተጽዕኖ የመጋለጥ ነገር እየጨመረ ይሄዳል። ለዚህ ነው corruption ን እንታገል ስንል የከረምነው። Corruption በመጣ ቁጥር መንግስት በፍርድ ቤት ጣልቃ የመግባት እድሉ እየሰፋ ይሄዳል። ዳኞችም ለጣልቃ ገብነት ተጋላጭነታቸው እየጨመረ ይሄዳል። ስለዚህ በዚህ ደረጃ ፍጹም ዋስትና ያለው ነገር አለ ብዬ ልነግርህ አልችልም።
እንደው አቶ በረከት፣ ይሄ የሙስናውን case ካነሳን ከሙስና ጋር በተያያዘ በርከት ያሉ የፓርቲ አመራሮች ጭምር የችግሩ ሰለባ እንደሆነ እናንተም በመድረካችሁ እንደተናገራችሁ፣ በተደጋጋሚ ስታነሱት እንደነበረ ትገልጻላችሁ። እና ሙስናው ያን ያህል ውስጣችሁ ገብቶ ከነበረ ለምንድን ነው እርምጃ መውሰድ ያልቻላችሁት? እርምጃ የመውሰድ አቅሙ እስከሌለ እንደርሱ ያሉ ትልልቅ ባለስልጣናት፣ አንጋፋ የሚባሉ ባለስልጣናት ለምንድን ነው ስልጣናችሁን ያለቀቃችሁት?
Okay፣ አሁን እርምጃ የሚወሰድባቸው አመታት ነበሩ። መጀመሪያ ላይ ከታምራት ጀምር፣ ከስዬ ጀምር፣ ሌሎች የመንግስት ባለስልጣናት፣ የ privatization agency የነበሩ ሰዎች የመሳሰሉ ነገሮች በየክልሉም በዚህ በቡራዩ በመሳሰሉት አካባቢዎች የነበሩትንም corruption ኖች በተመለከተ መንግስት እርምጃዎች እየወሰደ ነው የመጣው። ለእኔ አንድ sudden break አድርጌ የማየው እርምጃ ለመውሰድ ላይ ከ2002፣ 2003፣ 4 ጀምሮ ያለውን ነገር መንግስት state capture ውስጥ እየገባ ነው የሚል ዝንባሌ መያዝ ከጀመርኩ በኋላ በልዩ ልዩ የጥቅም ቡድኖች ተጽዕኖ ስር መውደቅ የጀመረባቸው ጊዜዎች ላይ ችግር እየገጠመው መጥቷል ብዬ አስባለሁ። 2005 የሆነውን ልንገርህ። ልክ እነ አቶ መላኩ ሲታሰሩ ሁኔታውን analyze ለማድረግ ሞከርኩ። ከነዚህ ከታሰሩት ሰዎች ጀርባ ባለሀብቶች እንዳሉ በጣም በሰፊው ይናፈስ ነበር። ከአቶ ገብረዋህድ ጋር እነ ዶክተር ነጋ የመሳሰሉት አሉ በግልጽ በሚታይ ደረጃ። በሌሎችም የታሰሩም ያልታሰሩም ባለሀብቶች በእያንዳንዱ ባለስልጣን፣ በርከት ባሉ ባለስልጣናት ጀርባ መቆም ጀምረዋል የሚል ነበር እንሰማለን። ያኔ ከዚህ ተነስቼ መንግስት በባለሀብቱ እየተማረከ ነው የሚል ድምዳሜ ላይ ደርሳለሁ። በልማታዊ መንግስት ንድፈ ሀሳብ የልማታዊ መንግስት ክሽፈት ከሚመጣባቸው ምክንያቶች አንዱ ተብሎ የሚወሰደው መንግስት ከባለሀብቱ ነፃ መሆኑ ሲያቆም ነው። በባለሀብቱ ተጽዕኖ ስር ሲወድቅ፣ ባለሀብቶች ሲማርኩት መንግስትን ነው መንግስት የሚከሽፈው። So የመክሸፍ ሁኔታ እየገጠመን ነው የሚል serious debate አነሳለሁ። እንደ ትላንት እነ አቶ መላኩ እና አቶ ገብረዋህድ corrupt ሆነዋል፣ ከባለሀብቶች ጋር ሆነው ተሻርከው ሙስና ፈጽመዋል ብሎ ያሰራቸው አቶ ኃይለማርያም ሳይቀር ይህን paper ቀዳችሁ ጣሉት አለ። መንግስት በባለሀብቶች መማረክ ጀምሯል የሚል paper 2005 ያቀረብኩትን ሁሉም የብአዴን አመራር አባላት፣ ሁሉም የኢህአዴግ የህወሀት አመራር አባላት፣ ሁሉም except few ከህወሀትና ከብአዴን ነባር አባላትና ታጋዮች ብዙዎቹ ለምንድን ነው መንግስት በባለ ሀብት ተማረከ የምትሉት ብለው እኛን ወደ መክሰስ ነው ያመሩት። So ውስጥ ትግል ተጀመረ ማለት ነው። ይህን ሀሳብ ለማስረጽ ነው ሙከራ ያደረግኩት በተደጋጋሚ ዓመታት። ለማየት ችሎታው አልነበረም። ባዩት ዘመን ይቀበሉታል የሚል ግምት ነው የነበረኝ። So concept ኦቹን የማስረዳትና introduce አድርገህ ለእነሱ የመታገል ካልሆነ በስተቀር ጥሎ የመሄድን ነገር 2004 በቃ ያልኩ መድረክ ላይ መጥፎ ነገር ሲሆንብኝ እሄዳለሁ ብዬ ወስኜ ነበር። ለአቶ መለስም ነግሬዋለሁ። አልፈልግም፣ ስራ አስፈጻሚው አለ፣ ጉባኤ ላይ አስረክቤ በስነ ስርዓት እወጣለሁ፣ አልፈልግም ብዬ ነግሬው ነበር። በመሀል ቤት አቶ መለስ አለፈ። ያኔ ሲያልፍ ይህን ድርጅት በዚህ ጊዜ ጥሎ መሄድ ደግሞ የህሊና ሸክም ይሆንብሃል። አስቸጋሪ ሁኔታ ጥለው የመሄድ ነገር dilemma ነው። ጥለህ ልትሄድም ትቸገራለህ፣ ልትቆይበትም ትቸገራለህ። ኢህአዴግ ወደዚህ ደረጃ የወረደበት ሁኔታ መኖሩ ነው።
እንትን ያለን እና ጥሎ መሄድ ብቻ መፍትሄ አይደለም ትላለህ፣ አንድ ጊዜ መቆየት መፍትሄ አይደለም ትላለህ። ዝብርቅርቅ ያለ አሁን የምቀልድበት አንድ የከበደ ሚካኤል የትንቢት ቀጠሮ መጽሐፍ አለ። ማራት አትማራት እያለ ኮከብ እየቆጠረ እንደ ሚስቱን ከምጥ ለመገላገል እንደሚሞክር ሰው ማራት አትማራት እያልን ነው ያለ ነው። ስለዚህ ሁለቱንም option እየሞከርን የመጣንበት ምክንያት በዚህ ደረጃ የሚታይ ነው።
እሺ፣ ቅድም አንድ የዘልኳት ነገር ነበረችና መልሼ ላንሳት እሷን ነገር። አቶ በረከት፣ ስለ አቶ መላኩ በሚያነሱልኝ ሰዓት ላይ አቶ መላኩን ሂስ እንዳደረጓቸው ነግረውን ነበር እና በመሀል ላይ የጠየኩት ጥያቄ እርስዎ በዛ ሰዓት የነበሩበት ነው፣ ስራ አስፈጻሚ እንደነበሩ ነግረውኛል። በአቶ መላኩ በኩል አቶ ገብረዋህድ ጋር መድረስ ይሻላል ወይስ እርስዎ ከነበሩበት አንጻር ቀጥታ ለማዕከላዊ ኮሚቴ አቅርቦ አቶ ገብረዋህድን በሕግ ተጠያቂ ማድረግ አይቻልም ነበር?
አቶ ገብረዋህድን እንግዲህ በተለያዩ መድረኮች አቶ ገብረዋህድ ከመታሰሩ በፊት ስልጠና ውስጥ አገኘዋለሁ። ስልጠና ላይ ሲሰለጥን ስመጥ ሳየው የሚከብደኝ ነገር ነበር። ይህ ሰውዬ አስነዋሪ ስነ ምግባሮችና አስተሳሰቦች አሉት፣ እናሰለጥነዋለን እና refined የሆነ መጥፎ ሰው አድርገን ልናወጣው ነው የሚል ስጋት ነበረኝ። በተቻለ መጠን እዛ ስልጠና ላይ ሰው እንዲተጋገልበት ለማድረግ የሚያስችል idea ዎቹን introduce የማድረግ ነገር ነው ያለው። በተረፈ ህወሀት አባል ነው እሱ፣ እኔ የብአዴን አባል ነኝ። መድረኩ የተጠራው የብአዴን መድረክ ነው። በብአዴን መድረክ ላይ ባየኸው ሰው እኔ በአንተ ላይ፣ አንዱ በእኔ ላይ፣ አንዱ በሌላው ላይ ነው ሂስ የምንደራረገው፣ ሂስ እንደራረግ ተብሎ ነው የተጠራው። እዛ ላይ ዝም ብዬ መላኩን ወጥቼ ውጭ ላማው አልችልም። መላኩ መስሪያ ቤትህን በደንብ እየመራህ አይመስለኝም አይደለም የሚል ሂስ አቅርቤለታለሁ። ከዛ በላይ ጥፋት አለ ብዬ አላምንም ነበር፣ አላውቅምም ነበር። መላኩ በደል ይደርስበታል፣ ይጎዳል። አልፎ አልፎ ስንገናኝ ደስ የማይሉ ነገሮች አሉ፣ አታውቀውም ይለኛል፣ ቅሬታውን ይገልጽልኛል፣ ተጽዕኖ አለብኝ የሚል ነገር። ከዚህ በላይ ሄዶ የሚያነሳቸው ነገሮች አልነበሩም። መልካም ግንኙነት ስለነበረንም ከዚህ በላይ በሱ ላይ ግን ታገል፣ መስሪያ ቤትህን አጥራ፣ ከስርህ ያለው ሰው አገር ያስመረረ ሰው ሆኗል ብዬ ሂስ ከማድረጉ ዝም ልል ደግሞ አልችልም። ስለዚህ በዚህ ደረጃ ለገብረ ዋህድ አላነሳሁም። ገብረ ዋህድ በራሱ ድርጅት ነው treated የሚሆነው። በእኛ መድረክ ደግሞ ለእኛ ሰው ሂስ አድርጌያለሁ።
እሺ አቶ በረከት፣ ወደ እስቲ ኢህአዴግ እንመለስና ያው ኢህአዴግ ዲሞክራቲክ መንግስት ነኝ እያለን የኖረው እንግዲህ ባለፉት 20 ምናምን ዓመታት፣ በቅርብ ጊዜ እየሰሙና እየታዩ ያሉ ደግሞ ዘገባዎች የሚያሳዩት በእነዚህ ዘመናት በተቃራኒ ከዲሞክራሲ በተቃራኒ ከፍተኛ torture፣ ግድያ፣ ስቃይ እንደነበር ነው እና ይህንን ዲሞክራቲክ ነኝ ሲል ከነበረው ኢህአዴግ ጋር እንዴት ያስታርቁታል?
እንግዲህ አንዱ
አይተዋቸዋል እነዚህ ነገሮች? መጀመሪያ ይቀርታል።
አይቻቸዋለሁ ብቻ ሳይሆን በሰማሁበት ጊዜም እነዚህ ከመውጣታቸው በፊት ችግር አለ፣ የሰብአዊ መብት ጥሰት አለ፣ እነዚህን እናስተካክል ብዬ ድምፄን ከፍ አድርጌ በውስጣችን ተናግሬያለሁ፣ አሰምቻለሁ። እኔ ነኝ እኮ ለአቶ ደመቀ የነገርኩት መጀመሪያ። ልጠይቀው ትችላለህ፣ ከአንተ ነው የሰማሁት ነው ያለኝ። በቀደም ስንናገር የሰብአዊ መብት ጥሰት አለ የሚለውን ነገር ግን black and white አድርገን ነገሮችን ከማየት መቆጠብ አለብን። Black and white ማለት አሁን ግርፋት አለ፣ የገረፉ ሰዎች አሉ፣ ያጠፉ ሰዎች አሉ። ከዚህ ተነስተህ 27ቱ ዓመት በሙሉ ጨለማ ነው፣ ምንም መብት አልነበረም፣ ግርፋት ነው፣ ግድያ ነው ልትል አትችልም። 27ቱ ዓመት ለኔ 22ቱ 23ቱ ዓመታት ብዙ ነገር መልካም ነበር፣ በጊዜ ከፋፍዬ ሳይሆን ችግሮች እየተባባሱ የመጡት ከቅርብ ዓመታት ወዲህ ነው። ከቅርብ ዓመታት ወዲህ አመራር የለም፣ ኃላፊነት ወስዶ የሚወስን ሰው የለም፣ ጥፋትን በጽናት የሚታገልና የሚያርም ሰው የለም። ደህና ነን መልካም ነን የሚል አዝማሚያ ነው ያለው። ከብዙዎቹ አመራር አባላት ጋር ጠባችን እኛ ነባሮቹ ችግር አለ ስንል ችግር አለ አትበሉ እኮ ነው የሚሉን አዲሶቹ መሪዎች። አሁን ስታፍኑን ምናምን ስትሉ የሚባለውን ጨዋታ ተው፣ ችግር ለምን ታነሳላችሁ? በጥሩ ሁኔታ ነው እኮ ያለ ነው ሲሉን ነው የከረሙት። በ2000 አቆነጃጅተህ፣ ችግርም ሲኖር አቆነጃጅተህ presentation ህን እንዲዋጥ አድርገህ ካላቀረብከው በስተቀር፣ መጀመሪያ ድሉን አስቀምጠህ ስለ ድሉ አሞግሰህ አሞግሰህ ካልተናገርክ በስተቀር ችግሩን straight forward መናገር ማትችልበት ሁኔታ ውስጥ ነው የገባነው። ይሄ እኛ ችግር አይደለም። እኛ ልምዳችን አፍርጦ መናገር ነው፣ አፍረጥርጠህ መናገር ነው። የምንደብቀው ነገር የለም። አፍረጥርጠን ስንናገር ለምን አፍረጥርጣችሁ ትናገራላችሁ የሚሉን እነሱ ናቸው። So ይህን ብልሽት ሲከላከሉ የነበሩ ሰዎች ናቸው ዛሬ ይሄ ብልሽት መጣ ብለው ሻምፒዮን እየሆኑ ያሉት። አንደኛው ጉዳይ ይሄ ነው። ሁለተኛ ስልጣኑ በእነሱ እጅ ነው ያለው። በቃ ዘመቻውን ይተውና ያጠፉ ሰዎችን አንድ ሁለት ሶስት ብለው ለቅመው ወደ ህግ ያቅርቧቸው። ከዚህ ተነስተው ብሔር ማጥላላት ይቁም። ያጠፋ ሰው ከአማራ ይሁን፣ ከኦሮሚያ ይሁን፣ ከትግራይ ይሁን፣ ከደቡብ ይሁን፣ ከየትኛውም ብሔር ይወጣል፣ ህጋዊ እርምጃ ይወሰድበታል። ማንኛችንም regret አናደርግም። በዚህ ተጠልለህ አንድን ህዝብ እንደ ህዝብ የቀን ጅብ እያልክ፣ አንድን ህዝብ እንደ ህዝብ አውሬ እያልክ፣ አንድን ህዝብ እንደ ህዝብ የጥፋት ኃይል አድርገህ እየሳልክ የሚካሄድ ዘመቻ መቆም አለበት። ይሄ ትክክል አይደለም። በቃ ያጠፉ ሰዎች አሉ፣ ስልጣኑ አለ፣ ህጋዊ እርምጃ መውሰድ መብት አለ፣ ግዴታ አለ። ያጠፉትን ሰዎች እከሌ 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 ተብሎ ይጠየቃሉ፣ በህግ እርምጃ ይወሰድባቸዋል። Case ኡ settled ይሆናል። ትምህርት ይወሰዳል። በጥቅሉ ትምህርት ሊወሰድ አይችልም። ያጠፋ መጠየቅ አለበት። አማራ ነው፣ ትግሬ ነው፣ ኦሮሞ ነው ሳይባል እዚህ ጨምላቃ ስራ ውስጥ የገባ ሰው በሙሉ ተይዞ መታሰር አለበት፣ ለፍርድ ቤት መቅረብ አለበት። ያን ማድረግ ስልጣኑ አላቸው ሁሉ፣ ድፍረቱ ካለ ማድረግ ነው እንጂ ሻምፒዮን ሆነህ በየቀኑ እያብሰለሰልክ ህብረተሰብን እያነሳሳህበት ልትሄድ ነውር ነው ብዬ አስባለሁ።
አሁን ላለው እንደዚህ ካነሳን ላይቀር አሁን ላለው ብሔር ተኮር አለመረጋጋት እና የደቦ ፍርድ የቀዳሚው ኢህአዴግ እሳቤና የስራ ውጤት ነው ይባላል እና ራስዎን ከዚህ ነጥለው ማየት ይችላሉ? እስቲ ይግለጹ። እንደ ኢህአዴግ አመራርነቱ።
የደቦ የሚባል ነገር ኢህአዴግ አልፈጠረም። ኢህአዴግ የህግ የበላይነትን ለማስከበር ሞክሯል። አብዛኛውን ጊዜ አስከብሯል። ያጠፋቸው ጥፋቶች አሉ። ከህግ የበላይነት የወጡ ስራዎች በኢህአዴግ አመራር ስር የተሰሩ ስራዎች አሉ። ለእነዚህ ተጠያቂነቱንና ኃላፊነቱን መውሰድ አለበት። አሁን ያለው የደቦ ፍርድ የሚባለው ነገር፣ ጥቃት የሚባለው ነገር ምክንያቱ በህብረተሰባችን ውስጥ የተፈጠረ ፍላጎትና ቁጣ አለ። ቅድም ያልኩህ የወጣቶቹ ጥያቄ አለመመለስ አለ። እነዚህን ወጣቶች ወደ ቀና አቅጣጫ እንውሰዳቸው ይቻላል። አገሪቱ resource አላት። ይህንን resource ተጠቅመን ወጣቶቹን ወደ ተሻለ ነገር መውሰድ እንችላለን። ይህን ማድረግ ሲገባን ዘር እየቆጠርክ፣ ብሔር እየቆጠርክ፣ ደም እየቆጠርክ ጥቃት ውስጥ እንዲገቡ የምትመራቸው ከሆነ ይሄ justified ነው፣ አንተን የጠሉህ በዚህ ይሄን ስላደረክ ነው ብለህ ትግል ውስጥ ያልነበረ ሰው ተነስቶ መግለጫ እየሰጠ፣ ስለምኑም እውቀት የሌለው ሰው፣ በባዶ በባዶ ኪሱ ስል መረጃ የሌለው፣ ማን ምን አቋም አራመደ የሚል ነገር ዝርዝር እውቀት የሌለው፣ በኢህአዴግ ስብሰባዎች ላይ፣ በስራ አስፈጻሚ ስብሰባዎች ላይ ከወሬና አሉባልታ በስተቀር በተጨባጭ ተገኝቶ መረጃዎች ኖሮት የማያውቅ ሰው መግለጫ እየሰጠ ይሄ ትክክል ነው፣ ወጣቱ የያዘው መንገድ ትክክል ነው ቢል ትክክል አይደለም እላለሁ። አንደኛ አማራ ክልል አሁን የሚሰጡትን መግለጫ ሰምቻለሁ። በእርግጠኛነት የምናገረው ነገ ጠዋት ይሄ የተጀመረ ደቦ ላይ የተመሰረተ ፍርድ ማንንም እንደማይመራ፣ የክልሉን መሪዎች ራሳቸውንም እንደማይምር ማረጋገጥ እችላለሁ። የ mob justice የ mob justice ነው። ልታረካው አትችልም። በህግ ቆሞ በፍርድ ቤት ሰው የሚጠየቅበት ሁኔታ ካልተካው በስተቀር mob justice ን የሚፈጀው mob justice ን promote ያደረጉትን ሰዎች ነው መጀመሪያ። ምክንያቱም የማያልቅ demand ይፈጥራል። ይህን demand ማርካት አይችሉም። ማርካት ባልቻሉ ቀን እነሱ ናቸው ሰለባ የሚሆኑት። ስለዚህ በዚህ ደረጃ ለራሳቸው ሲሉ ከዚህ መውጣት አለባቸው እላለሁ። Mob justice ን encourage የሚያደርግ mindset በጣም ኋላ ቀር mindset ነው። በዚህ ደረጃ ነው የሚያስቡት ያሉት እነዚህ ሰዎች፣ ከዚህ መውጣት አለባቸው።
አንዳንድ ወገኖች የቀድሞ ባለስልጣናት በዘመናቸው የሰሩትን ጥፋት ወይ ሊባል ይቻላል ወይ ወንጀል በመናዘዝ በይቅርታ ሀገሪቷን ወደፊት ያስቀጥሉ፣ አሁንም ያለው ለውጥ በመደገፍም ያግዙ የሚል ሀሳብ ያነሳሉና እርስዎ ይህን ሀሳብ ይቀበሉታል? ለዚህስ ምን ያህል ዝግጁ ነው?
ጥፋት የሰራ ሰው በማንኛውም ጊዜ ጥፋቱን ማረም አለበት፣ በመናዘዝም ባለመናዘዝም። እኔ የህይወት መመሪያን ጥፋትን በተመለከተ ልንገርህ። ጥፋትን በተመለከተ እኔም ጓደኞች የምናምንባቸው መርሆች አሉ። አንደኛ፣ ትልልቅ ጥፋት፣ ህዝብን የሚጎዳ ሀገር የሚጎዳ ጥፋት አትስራ። ትልልቅ ጥፋት ሰው ሆነህ አልሳሳትም አትልም፣ ትሳሳታለህ። ነገር ግን ስትሳሳት ትልልቅ ጥፋት አትስራ፣ በ principles ላይ አትሳሳት ነው የምንለው። ለዚህ ነው principle ኦቻችንን አጥብቀን የምንይዘው። Principle ኦቹ ህዝብን፣ አገርን የሚጎዱ ስህተቶች እንዳትሰራ ይጠብቁሃል። የመጀመሪያው ጉዳይ ነው። ሁለተኛው፣ አንድ ስህተት ከፈጸምክ ያን ስህተት ቶሎ አርመው። ካላረምከው ትደግመዋለህ። ካላረምከው ትደግመዋለህ። ስህተት cost አለው። Cost ስላለው ህብረተሰብንም ራስህንም cost ያደርግሃል፣ ዋጋ ያስከፍልሃል። So ሳታርመው ከቆየህ cost አለው። ስለዚህ የተፈጸመ ስህተት ካለ ቶሎ አርመው። ሁለተኛው የህይወት መመሪያችን ነው። ሶስተኛ፣ አስቀድመህ የሰራኸውን ስህተት አትድገም። አሁንም በመድገም ሌላ cost ታስከፍላለህ። መርሃችን ይሄ ነው። ስለዚህ ትልልቅ ስህተት ላለመስራት ተጠንቅቀን የኖርነው የ principle ጉዳይ ስለሆነ ከተሳሳትን ቶሎ ማረም አለብን ብለን እንንቀሳቀሳለን። የ principle ጉዳይ ስለሆነ በተሳሳትንበት ጉዳይ ላይ ድጋሚ ስህተት መስራት የለብንም ብለን እናምናለን። እነዚህ ናቸው መርሆቻችን። So ስህተት እናርማለን ካልን ስህተታችን public ቢሆን ችግር የለውም። እኛ ስህተት ሰርተን አንተ ብትማርበት ምን እጎዳለሁ እኔ? እዚህ ተሳስቼ ነበር እንዳትደግመው ወንድሜ እንደኔ እንዳትሆን ብለህ አገር አትጎዳም፣ አንተም እኔም አንጎዳም። So ስህተትን መናዘዝ ነውር የለውም። ለዚህ ነው ኢህአዴግ ተበላሽቷል እኮ የምለው፣ እኔ መስራቹ ነኝ። ተበላሽቷል ኢህአዴግ፣ ተበላሽተናል እኛ ኢህአዴጎች፣ አገሪቱን በደንብ እየመራን አይደለም የምለው እኮ ስህተት መናዘዝ ነው፣ ሌላ ነገር የለውም። ይሄ በዚህ ደረጃ ነው። አገሪቱ ወደፊት እንድትሄድ ኑዛዜ ያስፈልጋል ስለተባለ ያልፈጸምከውን ስህተት or ያልፈጸምከውን ትልቅ ስህተት admit አድርግ ልትባል አትችልም። እሱም አይጠቅምም። በሌላ በኩል አሁን ባለው ሁኔታ በጋራ ወደ መልካም ነገር መስራት አለብን የሚለው ነገር የሚያጠያይቅ ነገር የለውም። ለእኔ ኢትዮጵያ በመጽሐፌም እንደገለጽኩት የሚያስጎመጅ የሚያስፈራም ሁኔታ ላይ ነው ያለችው። የሚያስፈራውን ሁኔታ ባሰብኩ ቁጥር እንቅልፍ አጥቼ ነው ማድረው። የሚያስጎመጀውን ሁኔታ ባሰብኩ ቁጥርም እንቅልፍ አጥቼ ነው ማድረው። ይህን እንዴት እናስቀጥላለን ብዬ ስለማስብ፣ ስለዚህ በዚህ ደረጃ ይህን መልካሙ ነገር እንዳይበላሽ እንዴት ነው የምንጠብቀው? እንዴት ነው የምናሰፋው? አንድ በድክመትም በተጨባጭ ሁኔታዎች ምክንያትም በተፈጠሩ ችግሮች ምክንያት የተፈጠሩ አስፈሪ ሁኔታዎች አሉ። እነዚህን እንዴት ነው የምናግዳቸው፣ የምንገድባቸው? እዚህ ላይ መስማማት አለብን። እኔ ማምነው አሁን ከልቤ ነው የምነግርህ፣ ለመሪዎችም እየመከርኩት የነበረ ነገር አለ። ይሄ የብአዴን አመራር ያልተገባ አካሄድ መጥቶ ጠልፎ እኛን ማስገባን እንጂ ሁሉንም መሪዎች ስላቸው የቆየሁት ሁላችን እናፈግፍግ፣ ከያዝነው position እናፈግፍግ፣ አንገታተር፣ confrontational አንሁን። Confrontational በመሆን አንጠቀም፣ back off እናድርግ፣ ወደኋላ እንሂዱ፣ እናፈግፍግ ነበር ምለው። የመጨረሻው እናፈግፍግ ብዬ የመከርኳቸው መሪዎች ማፈግፈግ ትተው እኔ ላይ ማጥቃት ሲሰነዝሩ provoke አድርገውን ገብተናል እዚህ ጦርነት ውስጥ። እኔ በዚህ ጦርነት ልቀጥልም አልፈልግም። በቃ መልእክቴን አድርሻለሁ፣ ይበቃኛል። ህዝቡ የሚያየውን አይቶ መፍረድ ይችላል። ካስፈለገ debate ካስፈለገ ዝም ብለህ በሚዲያ ይዣለሁ ተቆጣጥሬያለሁ ብለህ በሚዲያው እንደፈለክ እየተጫወትክበት ሳይሆን public ኡ እንዲጠይቀን አድርገን ግልጽ መድረክ አዘጋጅተን እያንዳንዳችንን በነጻነት በሚጠይቀን ሁኔታ ከኃላፊዎቹ ጋር ከብአዴንም ከኢህአዴግ ኃላፊዎችም ጋር ቀርበን እንናገር፣ እንሟገት። ድፍረቱ ካለ ለኢትዮጵያ ሕዝብ ክብርና ቦታ የምንሰጥ ከሆነ በህዝብ ፊት እንሟገት፣ ኢህአዴጎች እንሟገት። ያን በማድረግ አንጎዳትም ሀገሪቱን። እዚህ ይህንን ጥያቄ በማቅረብ ነው የምጨርሰው።
የመጨረሻ አንድ ጥያቄ ብቻ ላቅርብ አቶ በረከት፣ የመሰናበቻ ጥያቄ። በጥረት አመራርነቱ ይሁን በኢህአዴግ አመራርነቱ በቆዩባቸው ዘመኖች ለአማራ ሕዝብ ወይም ለዛ ክልል አድርጌያለሁ የሚሉት ነገር እስኪ ካለ ይንገሩኝ።
ይኸውልህ፣ ጥረትን ስጀምር የተሰጠኝን ገንዘብና የደረስኩበትን ደረጃ ከጓደኞቼ ጋር ሆኜ አንስቻለሁ። በብር 20 ሚሊዮን ብርና 31 መኪኖች ነው የተሰጡ። መኪኖቹን ጥቁር አባይ ኩባንያ 500 መኪኖች አሉት። አሁን 500፣ ከ31 ተነስቶ 500 መኪኖች አሉት። 20 ሌሎች ኩባንያዎች አሉ። ፋብሪካዎች እዚህ ድርጅት እዚህ ክልል ውስጥ ፋብሪካ ግንባታ አንድ ተቋም በተናጠል የገነባውን ግንባታ በተመለከተ ያሉትን በእጁ ይዞታ ያሉትን ከተመለከተ ጥረትን ያክል ያለው የለም። ከ zero ground ተነስተን ነው እዚህ የደረስነው። ነገር ግን ይሄ ብቻ አይደለም። እኔ ጥረት እነዚህን 500 መኪኖች የአማራ ገበሬዎች የሚጠቀሙበትን ማዳበሪያ ከሌሎች ክልሎች በተሻለ ደረጃ የራሳችን መኪኖች ስለነበሩን ክልላችንን ገበሬዎች ማዳበሪያ በጊዜ በማድረስና እንዲጠቀሙ በማድረግ ምርት እንዲጨምር በማድረግ የጥቁር አባይን ያክል ያገለገለ የለም። የጥቁር አባይን ያክል አማራ ክልል ምርት እንዲጨምር ጥቁር አባይ ከፍተኛ አስተዋጽኦ አበርክቷል። ከፍተኛ እንደዚህ ይዘን ነው መስራት አለብህ ብለን ለሌሎች ክልሎችም አገልግሏል። By the way ለፌዴራል መንግስትም የእርዳታ እህል ሲገባ አገልግለናል በዲሲፕሊን። አምባሰል ሸቀጦች በማቅረብ ኤክስፖርት በማድረግ ተሸላሚ ድርጅት ነው። እኛ የመሰረትነው ድርጅት ነው። ኢትዮጵያ ውስጥ አምና ወደ ውጭ በመላክ ኤክስፖርት ገቢ በማስገኘት ከንግድ ድርጅቶች ሁሉ ከአምስቱ ትልልቆች ድርጅቶች አንዱ የሆነው አምባሰል ነው። ለኢትዮጵያ ዶላር በማስገባት እንደዚህ አይነት ተቋማት ሰርተናል። እነዚህ ተቋማት ከየትኛውም endowment fund በተለየ ሁኔታ ግብር ከፋዮች ናቸው። የመንግስትን ግብር አናጓድልም፣ ስማችን ግብር ባለመክፈል አይነሳም የአማራ ክልል ተቋማት ብለን ግብር ከፋዮች ናቸው። የግብር status ኣቸውን ከግብር ከፋዩ መስሪያ ቤት ጠይቆ ማረጋገጥ ይቻላል። ዲሲፕሊን ሆነው ነው የሰሩት። እኔም ታደሰም ዮሴፍም ሁላችንም ነው የመራነው። እነዚህ የገነባናቸው ፋብሪካዎች ብቻ አይደሉም። ከመንግስት በአማራ ክልል ያሉ ፋብሪካዎች ገዝተናል። የመግዛት ሀሳቡ አልነበረንም። በአቶ ኃይለማርያም ግፊት እናንተ ብትገዟቸው ይሻላሉ ተብለን የገዛናቸው የባህር ዳር ጨርቃ ጨርቅና የመሳሰሉ አሉ። እነዚህ ኩባንያዎች ስራ ጀምረዋል። ወደ ከፍተኛ ውጤታማነት እንዲያመሩ ያደረግናቸው እኛ ነን። ከኪሳራ ወጥተው ወደ አትራፊነት ተሸጋግረዋል። ስለዚህ በዚህ ደረጃ የክልሉን ሕዝብ የሚጠቅም ስራ ሰርተናል ብለን ነው የምናስበው። ልማትን በተመለከተ ክልሉ ውስጥ የመንግስት ባጀት አነስተኛ በነበረበት ጊዜ በአቶ ህላዌ የተመሰረተው አልማ ስንት ትምህርት ቤቶችና ክሊኒኮች ሰርቷል? ስንት ድልድዮች ሰርቷል? ስንት መንገዶች ሰርቷል? አልማ። ታደሰ የመሰረተው አማራ ብድርና ቁጠባ ተቋም እኮ በአፍሪካ አንደኛው የብድርና ቁጠባ ተቋም ነው። በአፍሪካ አማራ ክልል ነው ያለው። ይሄ ተቋም ለአማራ ህብረተሰብ ውስጥ በድህነት ወለል ላይ ለሚገኙት በዝቅተኛ ወለድ እንዲያበድር የተቋቋመ። የአፈርና ውሃ ጥበቃ ስራ ለአማራ ገበሬ ከአፈሩ በላይ ምን አለው? እስኪ በረከት ያልተሳተፈበት የአፈርና ውሃ ቁጠባ ስራ እስከ 2007 ድረስ ከነበረ አምጡ በላቸው። በረከት ያልተሳተፈበት የአፈርና ውሃ ጥበቃ ስራ በየአመቱ መስከረም ላይ በበጋ የበጋ ምርት ለመጨመር የበጋ ስራዎችን ለማጠናከር እኔ ያልተሳተፍኩበት የ orientation መድረክ፣ የስልጠና መድረክ፣ የአቅም ግንባታ መድረክ ካለ እስኪ ያምጡና ይንገሩ። ለእኔ የአማራን ሕዝብ የማገልገል ጉዳይ በቅድሚያ የአማራን ገበሬዎች ከማገልገል ይጀምራል። የአማራን ገበሬዎች ምርታማነት ለመጨመር በተደረገው እንቅስቃሴ ከሀ እስከ ፐ አለሁበት። ከሀ እስከ ፐ ክልል አመራሮች ፕላን ባልነበሩ ጊዜ ፕላናቸውን እንዲሰሩ አግዤ እኔ ነኝ ደግፌ የኖርኩት። አሁን ዘመን ከድቶታል ብለው አስበው መድረኩ የኛ ነው ብለው አስበው አልነበረበትም። ሁሉ መልካም ነገር እኛ ነን ያመጣነው፣ ሁሉ እንቅፋት የሱ ነው ካሉ ምን አደርጋቸዋለሁ? ይሄ ለራሳቸው የሚጠቅም እንደሆነ ጊዜ ጊዜ ይነግረናል። በዚህ ደረጃ ብቻ ነው ልናገር የምችለው።
አቶ ንጉሱ በሰጡት እንትን ላይ አብይ ኢህአዴግንም፣ አቶ በረከት አብይ ኢህአዴግንም ኢትዮጵያንም አይወክልም ብሎ ሲከራከር ነበረ በማለት ጠቅሰዋል። እና ይሄ ነገር እንደው ማብራሪያ ይፈልጋልና እስቲ።
ማብራሪያውን በሌላ መልክ ልስጥ።
እሺ።
ኢህአዴጎች የተስማማንበት አንድ ወረቀት ነበረ። እኔ ያቀረብኩት ወረቀት ነው። ከምርጫው በፊት፣ ከዶክተር አብይ ምርጫ ከምርጫው በፊት ያ ወረቀት ምን ይላል? አሁን አቶ ኃይለማርያም ወርዷል። ቀጣዩ መሪያችንን እንመርጣለን። ቀጣዩ መሪያችንን ከመምረጣችን በፊት እንጨቃጨቅ፣ እንከራከር፣ በደንብ አጥርተን እንምረጥ፣ የመሰለንን ሀሳብ እንለዋወጥ። አንዴ ከመረጥን በኋላ ደግሞ በመሪያችን ዙሪያ ተሰባስበን እንፋለም፣ መሪያችን እንዲሳካለት እንስራ ይላል ያ ወረቀት። Okay። ስለዚህ የተስማሙበት ወረቀት አለ። ከምርጫ በፊት በማንኛውም ሰው ላይ ዶክተር አብይ ይጠቆማልም አይጠቆምም ማናችንም ሳናውቅ ማለት ነው፣ በመሰለን ጉዳይ ላይ እንከራከራለን ተባብለናል። ከመረጥን በኋላ ግን ቀኝ ስመር ብለን ሰምረን እንታገላለን ያለ ሰው። ከምርጫ በፊት እንዲህ ብለህ ነበር የሚባል ነገር ብዬም ከሆነ መብቴ ነው፣ ብዬም ከሆነ በኢህአዴግ መርህ ስምምነት መሰረት ነው። ምርጫውን በትግል እናድርገው ብለናል። በዚህ ደረጃ ከምርጫ በፊት በኢህአዴግ መድረክ የተናገርኩት እነሱ የፈለጉትን ይበሉ፣ እኔ እንደ አንድ disciplined ሰው በዛ መድረክ የተናገርኩትን በዛ መድረክ በዛች አራት ግድግዳ ክልል የተናገርኳትን ነገር ብያለሁ። ምንም ይሁን ምን ያልኩት ነገር። ምርጫው ከተካሄደ በኋላ ዶክተር አብይ መሪያችን ነው፣ መሪያችን ነው። ለሱም በግልጽ የነገርኩት እንዲሳካልህ እፈልጋለሁ። እንደ አንድ ኢትዮጵያዊ እንዲሳካልህ እፈልጋለሁ። እንደ አንድ የኦሮሞ ተወላጅ እንዲሳካልህ እፈልጋለሁ። እንደ አንድ ወጣት መሪ እንዲሳካልህ እፈልጋለሁ። ሌላ ነገር አልፈልግም። በእነዚህ ሶስት መሰረታዊ ምክንያቶች እንዲሳካልህ እፈልጋለሁ ብየዋለሁ የመጀመሪያ ቀን ግንኙነታችን ላይ። ከዛ በኋላ በአብይ ላይ ዘመቻ አካሂጄ አላቅም። ከዛ በኋላ በአብይ ላይ ክፋት አስቤ አላቅም። እንዲሳካለት ነው የምፈልገው። Fail እንዲያደርግ አልፈልግም። አሁን አያያዙ በራሱ መንገድ በራሱ ነጻ ሀሳቤ በኢህአዴግ መሰረቶች ላይ ተጀምሮ እየተንቀሳቀሰ ነው ያለው። መልካም ግንኙነት አለን። ተልእኮች ይሰጠኛል። በተልእኮ መሰረት እፈጽማለሁ። እኔ በዚህ መልክ ነው የሚሄደው። መድረክ ላይ ዶክተር አብይ እንዲመረጥ ሰርቻለሁ የሚል ሰው እኔ እንዳልመረጥ አደረከኝ ብሎ የሚወቅሰኝን አቶ ደመቀን መጠየቅ የቀለው ነበር። ከምርጫው በኋላ ነው፣ ሚያዝያ ላይ ነው። መሪ መርጠናል እኮ፣ በቃ አለቀ፣ ተዘጋ ሂሳቡ ሙሉ። መስቀመጥ የነበረበትን ሰው ተቀመጥ ማለት ነበረበት ከፈለገ። እኔ አይደለሁም እንቅፋት። እንቅፋት የሚሆነው ባለመመረጡ የሚቆዝም ሰው ነው። እኔ የተመረጠውን ሰው በውሳኔያችን መሰረት አክብሬ አብሬው እየሰራሁ ነው ያለሁት። ስለዚህ እኔን ምን ትለኛለህ?
አቶ በረከት ለነበረን ቆይታ በጣም አመሰግናለሁ። ለጥያቄዎቻችን መልስ ስለሰጡን ከልብ እናመሰግናለን።
እኔም አመሰግናለሁ።
እሺ።
እሺ።